የማካፍላችሁ ኢየሱስ ክርስቶስ በዮሐንስ ወንጌል 5 ላይ የተናገረው የእውነተኛ እርካታ፣ የእውነተኛ ለውጥ፣ የእውነተኛ እድገት maturity፣ የእውነተኛ fullness መገለጥ ወይም ሚስጥር ምን እንደሆነ የተናገረበትን ክፍል ዮሐንስ 5ን አነብና ብዙ ጥቅሶችን ስለምናገር ልባችሁን ክፈቱ፣ ማስታወሻችሁን አውጡ። እንቀጥላለን። ሰዎች ገብተው እንዲማሩ share አድርጉ። ቁጭ ብላችሁ ወደ ትምህርቱ ከመግባታችን በፊት share እንድታደርጓቸው እለምናችኋለሁ። እግዚአብሔር ይባርካችሁ። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 5 ከቁጥር 41። Thank you, Holy Spirit. I'm excited. I can't wait to manifest this truth. ይህንን እውነት ለመግለጥ፣ to reveal this truth, I can't wait. እንደዚህ ይላል ቁጥር 41 ላይ፣ ዳሩ ግን ከሰው ክብርን አልቀበልም አለ ኢየሱስ። ከዛ እንዲህ አለ፣ ዳሩ ግን የእግዚአብሔር ፍቅር በልባችሁ እንደሌላችሁ አውቃችኋል። እችን ቃል ነው የምፈልገው። የእግዚአብሔር ፍቅር በልባችሁ እንደሌላችሁ አውቃችኋል። እችን ቃል ያዙልኝ። ምን ነበረ የፈሪሳውያን ችግር? ምን ነበረ የሰዱቃውያን ችግር? ምን ነበረ የሃይማኖት ሰዎች ችግር? የሃይማኖት ሰዎች ችግር ምን ነበር? ለምንድን ነው ከእግዚአብሔር ሐሳብ ጋር walk ማድረግ ያልቻሉት? Where they stuck? የት ነው stuck ያደረጉት? የት ነው የእግዚአብሔርን ልብ miss ያደረጉት? የት point ላይ ነው? Where they lost the mind of God? የእግዚአብሔርን አእምሮ የቱ ጋር ያጡት? ለምንድን ነው ከእግዚአብሔር ሐሳብ ጋር አብሮ መራመድ ያልቻሉት? ለምንድን ነው ከመንፈስ ቅዱስ ጋር መጓዝ ያልቻሉት? ለምንድን ነው እግዚአብሔር ሐሳቡን በእነሱ ሕይወት ሊገልጠውን ያለውን ያላወቁት፣ ያላገኙት? ያንን ሐሳብ ነው ዛሬ ከእናንተ ጋር የምንካፈለው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ላይ ሲወቅሳቸው ወይንም ሲያሳያቸው የምናየው አንዱ point ምንድን ነው? ይሄ ሁሉ ችግራችሁ አላቸው፣ እግዚአብሔር ልጁን ኢየሱስ ክርስቶስን ልኮላችሁ እግዚአብሔር የዘመናት ጥያቄያችሁን መልሶ ማወቅ ያልቻላችሁት you are missing something አላቸው። የሆነ ነገር miss አድርጋችኋል አለ። ወደዚህ ትምህርት አሁንም ከመግባቴ በፊት ይሄን እውነት እግዚአብሔር ለእኔ ከመግለጡ በፊት አመለካከቴ ምን ይመስል ነበር? ህይወቴ ምን ይመስል ነበር? ሁለተኛ ደግሞ where my life change፣ የኔ ህይወት የት ተቀየረ? እሱን ነግሬያችሁ ወደዚህ ትምህርት ብገባ ጥሩ ነው። ወገኖቼ፣ ያደግኩት በሙሉ ወንጌል ቤተክርስቲያን ውስጥ ነው። ጌታን የተቀበልኩት፣ ወንጌልን የሰማሁት፣ ወንጌል የተመሰከረልኝ፣ ክትትል ትምህርት የተማርኩት፣ የተጠመቅኩት፣ choir የነበርኩት፣ የወጣቶች ዘርፍ መሪ የነበርኩት፣ የ Master Life ትምህርት የተማርኩት ሙሉ ወንጌል church ነው። Foundation ኔ ጥሩ foundation ውስጥ ነው ያደግኩት። የሚገርማችሁ ግን በህይወቴ ውስጥ አንድ ወቅት ላይ choir እያገለገልኩ ማንም ሊመልሰው የማይችል ባዶነት ውስጤ ገባ። በደንብ ስሙኝ። ማንም ሰው ሊመልስልኝ የማይችል ጥያቄ ውስጤ ተፈጠረ። እየዘመርኩ እያገለገልኩ የእግዚአብሔርን ስራ እየሰራው ግን ውስጤ ድንገት በማላቀው ባዶነት ተሞላ። ውስጤ በሆኑ በአንድ ሁለት ሶስት ጥያቄዎች ተጠቀጠቀ። ከዚያ ምን አደረግኩኝ? በእግዚአብሔር ፊት ተስፋ መቁረጥ ጀመርኩ። በደንብ ስሙኝ። I start give up. እያገለገልኩ choir በአገልግሎት ላይና ታች እየተሯሯጥኩ እግዚአብሔርን ስራ በደንብ እየሰራው እየመሰለኝ ግን I just give up. ወገኖች፣ መድረክ ላይ ያለው ውስጤ ግን ተስፋ ቆርጧል። እየሰበኩ፣ እየዘመርኩ፣ እየመራው ውስጤ ግን አንድ ያልተመለሰለት ክፍተት ውስጤ ገባ። ከነዚህም ነገሮች ውስጥ ሁለት ጥያቄዎች፣ የማልረሳቸው ጥያቄዎች፣ ዛሬም ለማስተምራችሁ መልስ ከሚሆኑ ጥያቄዎች አንድ ሁለቱን ልንገራችሁ። አንደኛው ነው ዛሬ የምናገራችሁ። እሱም የመጀመሪያው ለምንድን ነው እዚህ ምድር ምኖረው? Why I'm exist? እዚህ ዓለም ላይ ለምንድን ነው ምኖረው? I know አሁን ብዙዎቻችሁ ጥቅስ ልትጠቅሱልኝ እንደምትችሉ ተስፋ አደርጋለሁ። Please ጥቅስ አትጥቀሱልኝ። ይህንን ጥቅስ የሚመልሰው ጉዳይ አይደለም። ይሄ በጥቅስ ጥቅስ አቅ ነበር። ጥቅስ ስለማላቅም አይደለም፣ ግን ውስጤ ጥያቄ ገባ።
ሰው እየዘመረ፣ እያገለገለ፣ church ውስጥ እየዘለለ፣ እየጨፈረ፣ በትጋት ጾም ጸሎት እጸልያለሁ። በጾም በጸሎት እተጋ ነበር፣ በቃሉ እተጋ ነበር፣ በቅድስና በሰውኛ በተባለ ሁሉ ለመኖር እጥር ነበር። ግን ውስጤ የማልመልሰው፣ መልስ ልሰጠው በራሴ ያልቻልኩት ሁለት ጥያቄ፣ በጣም ከባባድ ጥያቄዎች ውስጤ ገቡ። አንደኛው ምንድን ነው? Why I exist? ለምንድን ነው የምኖረው? እዚህ ምድር ላይ የመኖሬ ሚስጥር በቃ መማር፣ መጨረስ፣ ስራ መያዝ፣ ማግባት፣ መውለድ፣ መሞት። Is this all about life? ህይወት ማለት ይሄ ነው? ወገኖች፣ እየሰበካችሁ ህይወት ትጠላላችሁ፣ እየዘመራችሁ ክርስትና እጅ እጅ ይላችኋል። እኔ እንደዛ ነው የሆነብኝ። Detail አልገባም፣ ባጭሩ። ሁለተኛው ጥያቄ ውስጤ የተፈጠረው ለምንድን ነው እውነተኛውን change በህይወቴ የማላየው? ለምንድን ነው ማልለወጠው? እግዚአብሔር የሚፈልገውን አይነት ህይወት መኖር እፈልጋለሁ። ውስጤ ጥማቱ አለ፣ ውስጤ ረሃብ አለ፣ ውስጤ ናፍቆት አለ። ምን የመሆን፣ እግዚአብሔር እንደሚለው መኖር፣ እግዚአብሔር እንደሚፈልገው መለወጥ፣ እግዚአብሔር እንደሚለው የተለወጠ የተቀየረ ህይወትን ማየት እፈልግ ነበር። ግን ወገኖቼ፣ በየእሁዱ በሄድኩ ቁጥር ስብከቶች ሁሉ እኔን ሲያስለቅሱኝ ነው የምመለሰው። ስብከቶች ሁሉ ሲያጸጽቱኝ፣ ትምህርቶች ሁሉ ሲያስጸጽ፣ ሁል ቀን I feel guilty, I feel condemnation, I feel accept አለመደረጌ፣ ተቀባይነት የሌለው ሰው እንደሆንኩ፣ ሁል ጊዜ የእግዚአብሔርን standard fulfill እንዳላደረግኩ ሁሌ ነው ማስበው። ለምን? መልሱ ልነግራችሁ ነው። በእንደዚህ አይነት ጥያቄ ውስጥ እያለሁ እግዚአብሔር ለሁለቱም ጥያቄዎቼ በሚያስደንቅና ባልጠበቅኩት መልክ መልስ መለሰልኝ። የመጀመሪያው ጥያቄ የ purpose ጥያቄ ነው። Why I'm exist? Why I'm living in this earth? የሁለተኛው ጥያቄ ምንድን ነው? የለውጥ ጥያቄ ነው። የእርካታ ጥያቄ ነው። ለምንድን ነው ማልለወጥ? ለምንድን ነው ማልቀየረው? ለምንድን ነው እግዚአብሔር እንደሚፈልገው አይነት ህይወት መኖር የማልችለው? እግዚአብሔር ለመጀመሪያውም ለሁለተኛው መልስ፣ ሁለተኛው መልስ ይሄ ነው። እግዚአብሔር ያለኝ አይኖቼን ከፈተና ከእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 17፣ የማይመስል ጥቅስ፣ ለእንደዚህ አይነት ጥያቄ እውነት መልስ ሊሆን የማይመስል ጥቅስ እግዚአብሔር አይኖቼን ከፈተ። እሱም ዮሐንስ ወንጌል ምዕራፍ 17 ላይ ያለ ቃል ነው። ምን የሚል ነው? ያም ቃል ኢየሱስ ክርስቶስ፣ በኋላ አካፍላችኋለሁ። እኔን እግዚአብሔር አባቴ እኔን እንደወደደ እናንተንም እንደወደዳችሁ ታውቁ ዘንድ ይህንን እፈልጋለሁ። አባቱን ተንበርክኮ ምን አለው? አባት፣ እኔን እንደወደድከኝ እነሱንም እንደወደድካቸው እንዲያውቁ፣ እኔን በወደድከው ልክ፣ እኔን በወደድከው ባፈቀርከው ልክ እንዳፈቀርካቸው እንደወደድካቸው እንዲገባቸው እባክህን አይኖቻቸውን ክፈት አሉት። ቅዱሳን ስሙኝ፣ የሚገርም ነው። በዚያ ጥቅስ አይኖቼን እግዚአብሔር ከፈተ። እየሰበኩ satisfaction የለኝም፣ እያገለገልኩ ደስተኛ አይደለሁም። ሁል ጊዜ መለወጥን እፈልጋለሁ፣ ግን ለውጥን እግዚአብሔር በሚፈልገው ልክ በሕይወቴ አላይም። በኋላ ይሄን ጥቅስ እግዚአብሔር ከተናገረኝ በኋላ ይሄ ጥቅስ ምን ማለቱ እንደሆነ እስቲ ትንሽ መረዳቱ ቢመጣልኝ አልገባልኝ። ግን እየቆየ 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 ሲሄድ የዮሐንስ ወንጌል ምዕራፍ 17ን ቁጥር 22 እስከ 23 ያለውን ጥቅስ ወይም ቁጥር 26 ላይ ያለውን ጥቅስ እግዚአብሔር ዓይኔን ሲያበራ ለካ የክርስትና ቁልፍ እዛ ነው የሚል መረዳት ውስጥ ገባው። ከዚያ ቀጥሎ በደንብ ስሙኝ፣ የቱ ጋር life turn around እንዳደረገ ልንገራችሁ። ስብከቴ የቱ ጋር እንደተቀየረ ልነግራችሁ ነው። ህይወቴም ስብከቴም ዝማሬም attitude ኤ toward God፣ ለእግዚአብሔር ያለኝ attitude የት እንደተቀየረ ልንገራችሁ። ስብከቴ፣ ትምህርቴ፣ ትንቢቴ ሁሉ የተቀየረበትን ቦታ ነው የምነግራችሁ። እዚህ አሜሪካን ሀገር መጥቼ፣ በደንብ ስሙ፣ ወንጌላዊ ሆኜ ለብዙ ዓመት አገልግያለሁ። ብዙ ከተሞች፣ ብዙ ሀገሮች እየዞርኩኝ ኮንፈራንስ እየተጠራው አጋንንት ሳስወጣ፣ በትንቢት ስናገር፣ በፈውስ ስጦታ ሳገለግል፣ በአገልግሎቴ ከኤችአይቪ የተፈወሱ ሰዎች ቁጥር ስፍር የላቸውም። ወገኖች፣ ብዙ አይነት አጋንንታዊ ስርዓት ውስጥ ያሉ ወጥተዋል። ብዙ ከተሞች፣ ትልልቅ crusade ኦች አገልግዬ እንደዚህ የኖርኩ ሰው የአንድ ጊዜ አሜሪካን መጥቼ እዚህ New Life Ethiopian Assembly of God የሚባል church ማገልገል እንደጀመርኩ አንድ ቀን በእግዚአብሔር ፊት እየጸለይኩኝ በቤተ ክርስቲያን ውስጥ ብዙ ነገር frustrate አደረገኝ። በደንብ ስሙኝ። ለምንድን ነው ሰው ማይቀየረው? ለምንድን ነው ሰው ላይ ይሄን የመሰለ ስብከት፣ እንዲህ አይነት ትምህርቶች፣ እንዲህ አይነት ትንቢቶች፣ እንዲህ አይነት የማገለግለውንም ጉባኤ አብያተ ክርስቲያናትንም ትውልዱንም አሰብኩ። Why? እስከ መቼ ነው ማንለወጠው? እስከ መቼ ነው ለውጥ በሰው ህይወት ማይመጣው? እድሜ ልክ ባለንበት መሄድ ነው ወይ? መች ነው ለውጥ የሚመጣው? መች ነው satisfy የምናደርገው በክርስትና? መች ነው የእግዚአብሔርን ልክ አውቀን በዚያ ልክ እያልኩ ጥያቄ ውስጥ እያለው አንድ ቀን፣ this is my personal experience፣ detail ገብቼ አልነግራችሁም። በደንብ ስሙኝ። I'm not gonna tell you detail, just let me tell you small small part። እየጸለይኩ የጸሎት ቤቴ ውስጥ ጌታ ኢየሱስ appear አደረገ in my room። በደንብ ስሙ። He just appeared in my room። ከዛ ያለፈ ስለ ኢየሱስን መገለጥ ስላየሁት ልነግራችሁ አልፈልግም። It's not the time to tell you። ግን ኢየሱስ ክርስቶስ ተገለጠና ሶስት ነገሮች ነግሮኝ ሄደ። የመጀመሪያ ጌታ ኢየሱስ እንደዚህ አለኝ፣ my son አለኝ፣ ልጄ ሆይ። የሚገርማችሁ እግዚአብሔር ሲገለጥላችሁ አገልጋዬ አይላችሁ፣ ልጄ ነው የሚላችሁ። ለምን? በእግዚአብሔር kingdom ውስጥ the higher position, the higher hierarchy is the sonship፣ ልጅነት እንጂ ነብይነት ፓስተርነት አይደለምና። በዚህ አጋጣሚ እግረ መንገዳችሁ እንድታውቁት ነው። ይሄ በመጽሐፍ ቅዱስም ያለ ኢየሱስ ሲገለጥላችሁ my apostle, my prophet, my teacher, my man of God አይላችሁም። እግዚአብሔር ሲገለጥላችሁ the ultimate position ኣችሁ ሲነግራችሁ my son ነው የሚላችሁ። That is the ultimate፣ የመጨረሻ የእግዚአብሔር መገለጥ ነው። የመጨረሻ የእግዚአብሔር ፍቅር መጨረሻ ያ ነው። የእግዚአብሔር የልብ ወይም ለእኛ ያለን attitude ኡ ያ ነው። ልጄ ሆይ ነው የሚላችሁ። እግዚአብሔር እግረ መንገዴ ልንገራችሁ፣ እቺ ብቻ የምትለውጠው ብዙ ሰው አለ። እቺ እውነት ብቻ አይኑን የምታበራለት ብዙ ሰው እንዳለ ስለማቅ ነው የምነግራችሁ። ጌታ ኢየሱስ እንደዚህ አለኝ፣ ለቤቴ ያለህን ቅናት አውቃለሁ። ለማገልገል ያለህን ጥማት አውቃለሁ። ህዝቡ ተለውጦ ማየት አንተም ራስህ ተለውጠህ ማየት እንደምትፈልግ አውቃለሁ። ጌታ እንደዚህ አለ፣ ግን አለኝ you are on the wrong direction አለኝ። በደንብ ስሙ። ቅናት ጥሩ ነው፣ ረሃብ ጥሩ ነው፣ ጸሎት ጥሩ ነው፣ መጮህ ጥሩ ነው፣ መልፋት ጥሩ ነው። ግን አለኝ you are trying to get result with wrong doing፣ የተሳሳተ ነገር በማድረግ ውጤት እየጠበክ ነው። ስለዚህ ተመለስ አለኝ ጌታ። በደንብ ስሙኝ። ዛሬ ዘመናችሁን የሚመልስ እውነት ነው የምነግራችሁ። ጌታ ምን አለ? ተመለስ። ሌላ ነገር እየሰራህ ሌላ ውጤት ነው የምትጠብቀው። ቅናት ጥሩ ነው፣ መሻት ጥሩ ነው፣ ጾም ጸሎት ጥሩ ነው፣ ለቅሶ ጥሩ ነው፣ ለጌታ ቤት ያለ ቅናት ጥሩ ነው፣ ሰዎች ተለውጦ የማየት ፍላጎት ጥሩ ነው። ግን የምትሄደው መንገድና የምትጠብቀው ውጤት አይገናኙም፣ ሊገናኙም አይችሉም። እንደዚህ ከሄድክ መቼም ውጤት አታይም። መቼም የኔን ልብ አታገኘው። መቼም በሰዎች ህይወት ውስጥ፣ በቤተ ክርስቲያን ውስጥ፣ በትውልድ ላይ ለውጥ አታይም። አንተም አትረካም። መቼም የኔን ፈቃድ ሳታደርግ ታልፋለህ አለ። ከዚያ ጌታ ስለሚወደኝ ስለ ሩሩ አባት ነው። ወገኖች ብታጠፉም እንኳ እግዚአብሔር ልባችሁን ያያል፣ motive ኣችሁን ያያል፣ ቅንነታችሁን ያያል። ጌታ እንደዚህ አለ፣ ከዚህ በኋላ ህይወት እንዲቀየር ከፈለግ፣ ከዚህ በኋላ ትውልድ እንዲቀየር ከፈለግ፣ ከዚህ በኋላ ቤተ ክርስቲያን እንድትቀየር ከፈለግ ብሎ ጌታ ሶስት ነገር ነገረኝ። የመጀመሪያ ስብከትህን፣ attitude ህን፣ ተግባርህን፣ ሶስቱንም ነገሮች የሚቀይሩ እነዚህ ናቸው አለ።
Number one ለውጥ፣ እርካታ፣ እድገት ያለው በእነዚህ ነገሮች ነው። ለውጥም፣ እርካታም፣ እድገትም። ሶስቱን ነገሮች ያዙልኝ። ለውጥ፣ እርካታ፣ እድገት። Satisfaction, change, growth። እንደውም የእግዚአብሔርም ኃይል የሚገለጥበት መንገድ ይሄ ነው አለ። የመጀመሪያው ጌታ ምን አለኝ? ከዛሬ ጀምሮ ህዝቤን ወጥተህ ዝም ብለህ አትጩህባቸው አለ። ስሙኝ፣ እንደ አገልጋይ፣ እንደ ፓስተር ይሄን መናገር ያቅለሸልሻል፣ ይከብዳችኋል። ግን እና ህዝብ እንዲጠቀም መንገር ስላለብኝ በጥቂቱ ልንገራችሁ። ህዝብን በመጮህ አትቀይርም። ህዝብን ወጥተህ ፍርድን በመናገር አትቀይርም። ህዝብን ወጥተህ ተለወጡ፣ ተለወጡ፣ ተለወጡ በማለት አትቀይርም። Even የእግዚአብሔርን ኃይል በመግለጥ ህዝብ አትቀይርም አለ። You can't change my people አለ። ኃይሌም አይደለም፣ ፍርድህም አይደለም፣ ጩኸትህም አይደለም፣ ፉከራህም አይደለም፣ ስትራቴጂም አይደለም፣ ፕላ አይደለም አለኝ ጌታ። This all አያስፈልግም አይደለም፣ አይጠቅምም አይደለም። ግን እነዚህ ነገሮች የማንንም ሰው ህይወት አይለውጡም። ከዚህ በኋላ በእነዚህ አቅጣጫ ህይወትን ቀይር አለኝ። የመጀመሪያ አንዱን part ባለፈው ሳምንት ነግሬያችኋለሁ። ከልብ ስሙ። ለልባችሁ እግዚአብሔር እንዲናገር አምናለሁ። ስሙኝ፣ ከስብከት መንፈስ ወጥታችሁ ስሙ። ለብዙ ዘመን የህይወት ለውጥ ለናፈቃችሁ ሰዎች የዛሬው መልእክት message መልእክታችሁ ነው። ለብዙ ዘመን እርካታን የናፈቅ፣ እየሰበካችሁ እየተነበያችሁ እንኳ ውስጣችሁ ባዶ የሆናችሁ ሰዎች፣ ለምን? ስብከትና ትንቢትን መገለጥም የህይወት ለውጥን የህይወት እርካታን ስለማይሰጥ። That is all ministry። ጌታ እንደዚህ አለኝ፣ ከዚህ በኋላ እነዚህ ሶስት ነገሮች አድርግ አለኝ። አንደኛ፣ ከዚህ በኋላ ህዝቤ እንዲለወጥ አንተ እንድትለወጥ ትፈልጋለህ አለ። Teach the truth አለ። God just told me, go and teach the truth። አራት ነገር ይቅርታ። አንደኛ go teach the truth። ለምን ስለው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ይህንን ቃል ሂድና አጥነው አለኝ። ህዝብ እንዲለወጥ ትፈልጋለህ? ራስን ለውጥ ትፈልጋለህ አለ። Religion never change አለ። Judgment never change you. Spiritual activity never change you። በደንብ ስሙኝ። አገልግሎት አይለውጥም። መንፈሳዊ activity ዎች አይለውጡም። ዝም ብሎ ለጌታ ቅንዓት ምናምን፣ የቤቱ ቅናት ይበላኛል ምናምን አይቀይርም አለኝ ጌታ። It will never change you. Give up አለ እግዚአብሔር። በራስህ give up አድርጋል። ለወደፊት በዚህ አቅጣጫ በጣም እናገራል። ስለዚህ እግዚአብሔር ራስን ህዝብን መቀየር ከፈለግ አገልግሎትን ቀይረው፣ ስብከትን ቀይር፣ ትምህርትን ቀይር፣ attitude ህን ቀይር፣ ልብህን ቀይር። እንዴት ልቀይር ስለው አንደኛ እውነትን እወቅ፣ እውነትን ፈልግ፣ እውነትን አንብብ፣ እውነትን ተቀበል፣ እውነትን ስበክ፣ እውነትን ግለጥ አለ። ምንድን ነው እውነት? ሄዳችሁ አጥኑ። What is true? እውነት ሃይማኖት አይደለም። እውነት የሰው ፉከራ፣ ማስፈራራት ስብከት አይደለም። እውነት የሰዎች ከሰይፍ ከዱላ ያላነሰ ስብከት። እንደሱማ ቢሆን የኢትዮጵያ ቤተ ክርስቲያን ጴንጤዎች ሁሉ ተለውጠን ባለቅን ነበር። ሁለተኛ እግዚአብሔር የነገረኝ ልንገራችሁ። Don't teach other stuff፣ ሃይማኖት አትስበክ። ሁለተኛ ምን አለኝ እግዚአብሔር? Go preach the grace አለ። Go study about the grace። ስለ ጸጋ አንብብ፣ ስለ ጸጋ አጥና፣ ስለ ጸጋ አስተምር ብሎ እግዚአብሔር ተናገረኝ። በደንብ ስሙኝ። Go study about the grace. Why ስለው the only thing that change people life is my grace። ሰው ጭፍጨፋ አይለውጠውም፣ ፉከራ አይለውጠውም። እናንተ ምናምን ማለት ሰውን አይቀይርም። ሰውን የሚቀይር የእግዚአብሔር ጸጋ ብቻ ነው። ዓለምን ከሰው ልብ፣ ኃጢአትን ከሰው ልብ ሊያስወግድ የሚችል ብቸኛ መፍትሄ ሁለተኛው only the grace of God. Let me tell you, መፈወስ ትፈልጋላችሁ? የአገልግሎታችሁን dimension መቀየር ትፈልጋላችሁ? ፍሬ ማየት ትፈልጋላችሁ? በራሳችሁ ህይወት ለውጥ ማየት ትፈልጋላችሁ? በምታገለግሉት ህዝብና ትውልድ ላይ stop teaching law። ህግ መስበክ አቁም። ሃይማኖት መስበክ አቁም። ፍልስፍና መስበክ አቁም።
የሰውን ቲዮሎጂ፣ የሰውን ፍልስፍና፣ የሰውን ወሬ መስበክ አቁም። Go preach the grace of God, the undeserved, hallelujah, undeserved grace of God። የሰው የማይገባውን ግን ለሰው የሆነውን በቀራንዮ መስቀል የተገለጠው ሰውን ሊቀይር፣ ሰውን ሊለውጥ፣ ሰውን ሰው ሊያደርግ የሚችለውን የእግዚአብሔርን ጸጋ ስበክ። ወገኖች፣ ይህን የምነግራችሁ ጥቅስ አንብቤ አይደለም። I'm not get this from verse። ጥቅስ ውስጥ እንዳለ በኋላ እነግራችኋለሁ። ጥቅስ አንብቤ አይደለም። Jesus in person, he just come to my room and appear for myself። ኢየሱስ ራሱን ገልጦ የነገረኝ ነው የምነግራችሁ። እውነትን እስካላወቅ፣ እውነትን እስካላስተማርክ አለኝ ኢየሱስ፣ ራስህም አትለወጥም፣ ትውልድን አትለውጥም። ስትፎክር፣ ስትጨፈጭፍ፣ ስትጮህበት ዘመንን ትጨርሳለህ። ሁለተኛ፣ ያለ እኔ ጸጋ ሰው አይድንም፣ ሰው አይለወጥም። ሰው ሊያረካው የሚችለው የእግዚአብሔር ጸጋ ሚስጥር ብቻ ሲገባው። ሶስተኛው ልንገራችሁ። ስለዚህ ላስተምር ስላልመጣው አልገባም ብያችኋለሁ። ለወደፊት በመጽሐፍ መልክ፣ ለወደፊት በተለያየ ትምህርት መልክ አገልጠዋል። ሶስተኛ ጌታ እንዳል እንደዚህ አለ፣ don't teach religion, don't prophesy religion, don't preach religion, don't try to do with the religion activity in my church። በቤተ ክርስቲያን፣ በሰው ሕይወት ውስጥ በሃይማኖት ስርዓትና ወግ ትምህርትና አደራረግ ፍሬ አትጠብቅ አለኝ። ፍሬ የምትጠብቅ ከሆነ እኔ ያደረግኩትን አድርግ አለኝ። እኔ ያልኩህን አድርግ አለኝ። ምን ስለው ጌታ እንደዚህ አለ፣ ሂድና ለሕዝቤ ምን ያህል እንደምወዳቸው ንገራቸው አለ። ሰምታችኋል። ምን ያክል እኔ እንደምወዳቸው ስለ ፍቅሬ አስተምራቸው። Go teach my love። እግዚአብሔር ልጅ ኢየሱስ ክርስቶስ ያለኝን ነው የምነግራችሁ። ሕዝቤን እንደምወዳቸው፣ አንተን እንደምወድህ፣ ልጆቼን እንደምወዳቸው ንገራቸው። God, he just told me this. Jesus told me this. Holy Spirit told me this. ጌታ እንደዚህ አለኝ ወገኖች፣ even አለኝ ህዝቡ እኔን እንዲወድ አትስበካቸው አለኝ። Don't preach, don't tell my people to love me። በደንብ ስሙ። ይሄ መገለጽ በስብከት አይገባችሁም። ዛሬ የምነግራችሁ ለአእምሯችሁ ትንሽ እናንተም ይሄን መገለጥ እኔ ስለነገርኳችሁ አይለውጣችሁ። እናንተም በግል እግዚአብሔር ይሄንን ተገልጦ እንዲነግራችሁ እፈልጋለሁ። ጌታ እንደዚህ አለ፣ ሂደህ ህዝብን መድረክ ላይ ቆመ መጽሐፍ ቅዱስን ይዘህ ጌታን ውደዱ፣ ጌታን ውደዱ፣ ጌታን የማትወዱ እናንተ አትበላቸው አለኝ ጌታ። Don't say that። በጣም serious መልእክት ነው ወገኖች። Don't ever ever say that አለኝ። So what do you want me to say? ወገኖች ያደግኩት ስብከት ይሄ ነው። ዘዳግም እየጠቀሰልኝ ያደግኩት፣ ዘዳግምን እየጠቀስኩ ነው ያደግኩት። ምን ጌታ አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሐሳብህ ውደድ ተብሎ ተጽፏል። ጌታን ውደዱ፣ ጌታን ውደዱ ምን እየተባልኩ ነው ያደግኩት። ያነበብኩት ቴዎሎጂ ይሄ ነው። የተሰበኩት ስብከት ይሄ ነው። ያነበብኩት መጽሐፍ ይሄ ነው። እግዚአብሔር ደግሞ መጥቶ የሚነግረኝ completely opposite of this. Just told me አትበላቸዋል። እና ምን ልበላቸው ስል እንደምወዳቸው ንገራቸው። My God፣ ሂድና እኔ እግዚአብሔር እንደምወዳቸው ንገራቸው። ኢየሱስ እንደዚህ አለኝ፣ ክፍሌ ውስጥ መጥቶ ለራሴ ተገልጦ እንደምወዳቸው ለልጆቼ ንገራቸው፣ ለሕዝቤ እኔ እንደምወዳቸው ንገራቸው። እስከ መስቀል ድረስ ነፍሴን እስከ መስጠት እንደወደድኳቸው ንገራቸው። ሳይወዱኝ እንደወደድኳቸው ንገራቸው። ኃጢአተኞች ሳሉ እንደወደድኳቸው ንገራቸው። ምንም ከነሱ ሳልፈልግ እንደወደድኳቸው ንገራቸው። ምንም ሳያደርጉልኝ እንደወደድኳቸው ንገራቸው። Just preach them, teach them, tell them, explain for them how much my love toward them. ወገኖቼ ስሙኝ። ይህንን እውነት መንፈስ ቅዱስ አይናቸው እንድትከፍትላቸው ነው። ለእኔ እንዳስተማርከኝ እንድታስተምራቸው ለምናለሁ። ቅዱስ እግዚአብሔር ሆይ፣ ሃይማኖት ያሰለቸው ህዝብ ነው። የሰው ጩኸትና ስብከት፣ የሰው ማንቧረቅ ያሰለቸው ህዝብ ነው። ዛሬ የምለምንህ በእውነት አንተ ይሄንን እውነት ህዝብ እንዳውቅ ፈልግሃልና ራስን ግለጥላቸው። ዛሬ የምጠይቅህ የአንተን ፍቅር ግለጥላት። ምን ያህል እንደወደድካት፣ ምን ያህል እንደወደድ ለእኔ እንደገለጥክ ጌታ ሆይ ለእህቴ እንድትገልጥ፣ ለወንድሜ እንድትገልጥለት እጸልያለሁ። ጌታ ሆይ የመስቀልህን ፍቅር፣ የመወደዳቸውን ጥልቀት፣ የመፈቀራቸውን እውነት በመንፈስ ቅዱስ አማካኝነት ዛሬ አይኖቻቸውን ከዚህ ቀን ጀምሮ ይህን እንድታስተምራቸው ጸልያለሁ። በደንብ ስሙ። ሐሳቤን በደንብ ከዚህ በኋላ በደንብ አስረዳችኋል። በአራተኛ ጌታ የነገረኝ ይሄ ነው። ያለ መንፈስ ቅዱስ ለውጥ የለም ማለት፣ እድገት የለም፣ ፍሬያማነት የለም፣ ውጤት የለም ማለት። ስለዚህ አራቱ ነገር ነገረኝ። Jesus ሄደ። ከዛ በኋላ አሁን ስለ እኔ የኢየሱስ ክርስቶስ መገለጥ በክፍሌ ውስጥ ወይም ለእኔ ስለሆነው ልነግራችሁ አልፈልግም። That's not my preaching። ጳውሎስም ሶስተኛ ሰማይ ሄዶ ሜን አላወራም። እኛ ይሄን ላወራችሁ የፈለኩ መልእክቱን ነው። ጌታ ያለኝን ነው። እውነትን አስተምር፣ እውነትን እወቅ። እውነት ነው የሚለውጥ። እኔን ነው ያለኝ። እኔን የሚለውጥ እውነት ነው። ፓስተር ነህ አይደል? ህዝብህን የምታስተምረውንስ እውነት አስተምር። ወግና ስርዓት፣ ሃይማኖትና የሰው ፍልስፍና አታስተምር። ሁለተኛ ህዝቤን ስለ እኔ ጸጋ አስተምር። ጸጋዬን አሳያቸው። አይኖቻቸው የመስቀሉን ስራ ሲያዩ፣ አይኖቻቸው የኔን አቅም ሲያዩ፣ አይኖቻቸው የኔን ጉልበት ሲያዩ፣ የኔን ጸጋ ሲያዩ ጸጋዬ ይለውጣቸዋል። ለምን? ጳውሎስ እንደዚህ አለ፣ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው አለ። Do you know this? I will teach you next time about the grace. ጳውሎስ ነው ያለው፣ እኔ አይደለሁም። የሆንኩትን የሆንኩት በእግዚአብሔር ጸጋ። Whatever who I am, what I am ያደረገኝ የእግዚአብሔር ጸጋ። Is not my prayer. It is not my reading. Is not የኔ ቅንዓት አይደለም፣ የኔ ጸሎት አይደለም። የሆንኩትን ያደረገኝ የኔ smart ነት አይደለም፣ የእግዚአብሔር ጸጋ ያለው ጳውሎስ ነው። ወገኖች፣ አንድ ጥቅስ ልነግራችሁ ነው። ትምህርቴ ክፍል እሱ ባይሆን ለምትጽፉ ሰዎች አንደኛ ቆሮንቶስ ምዕራፍ 15 ጻፉት፣ ቁጥር 10። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ጻፉ። እንደዚህ ይላል፣ ነገር ግን በእግዚአብሔር ጸጋ የሆንኩት እኔ ነኝ፣ ለእኔም የተሰጠው ጸጋ ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምኩ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ተመልከቱ፣ ጳውሎስ የሚለውን ተመልከቱ። የሆንኩትን ያደረገኝ ጸጋው ነው። በእኔ የተሰራውን የሰራው ጸጋው ነው። Everything is the grace። ይሄ ካልገባችሁ መቼም ቢሆን መቼም ቢሆን እግዚአብሔርን ልታስደስቱ ስትጥሩ ዘመናችሁን ጨርሳችሁ ወደ መቃብር ትሄዳላችሁ። Nobody make God happy። አንድ ጥቅስ እንደምታነቡ አውቃለሁ ሁል ጊዜ። ያለ እምነት እግዚአብሔርን ደስ ማሰኘት፣ እግዚአብሔርን ደስ ማሰኘት አለብን። እግዚአብሔርን ወገኖች ስሙኝ፣ ለአንዴና ለመጨረሻ ተስፋ ላስቆርጣችሁ፣ ዛሬም ነገም ወደ መቃብር እስከምትሄዱ እግዚአብሔርን ደስ ማሰኘት ብቃቱ የላችሁ። ደስ እግዚአብሔርን ለማሰኘት የምትለፉ ሰዎች ካላችሁ ሳትደክሙ ዛሬ ልንገራችሁ፣ አትችሉ። You will never ever make happy God። እግዚአብሔርን ዘምራችሁ አታስደስቱትም፣ ሰጥታችሁ አታስደስቱትም፣ ጸልያችሁ አታስደስቱም፣ ከዝሙት ሸሽታችሁ አታስደስቱትም። ቁርጣችሁን እወቁ። You will never፣ መቼም አታስደስቱትም። እግዚአብሔር ለአንዴና ለዘላለም በልጁ በኢየሱስ ተደስቷል። ለአንዴና ለዘላለም የእግዚአብሔር ደስታ ኢየሱስ ክርስቶስ ብቻ ሆኗል። በነገራችን ላይ አሁን የማስተምራችሁን ትምህርት real እግዚአብሔርን በመፈለግ ላይ የሌላችሁ ሰዎች ስለማይገባችሁ don't waste your time ከኔ ጋር። እውነተኛ ለውጥ የራባችሁ ሰዎች ካልሆናችሁ በስተቀር ዛሬ ከኔ ጋር ጊዜያችሁን አታጥፉ። Go sleep or watch your Turk movie። እውነተኛን satisfaction፣ እውነተኛን transformation፣ ከራሳችሁ አልፋችሁ ደግሞ ትውልዳችሁን መቀየር፣ ሀገር ህዝብን መቀየር፣ ትውልድ እግዚአብሔርን ወደ ማወቅ ወደ መምሰል የምትፈልጉ ሰዎች ብቻ ነው ይሄ መልእክት የሚገባችሁ።
ለሌሎቻችሁ calculation፣ ለሌሎቻችሁ ምንም አንዳንዶቻችሁ አሜን ተፈውሻለሁ ኩላሊቴን ጨጓራዬን ብላችሁ የመጣችሁ ሰዎች even ይሄ መልእክት ለእናንተ አይጠቅማችሁም። ጊዜያችሁን አታባክኑ። Go and sleep, don't waste time። እውነተኛን እርካታ፣ እውነተኛን እግዚአብሔርን መምሰልን፣ እውነተኛን እድገትን፣ እውነተኛን ለውጥን የራባችሁ፣ ትውልዴን እንዴት ወደ እግዚአብሔር ሙላት፣ እንዴት ወደ እግዚአብሔር እውቀት፣ እንዴት ወደ እግዚአብሔር ልብ ይዤ ልድረስ ለምትሉ ግን ፓስተሮች በሉ፣ ነቢያት በሉ፣ ወንድሞች፣ እህቶች፣ ለእናንተ የመልእክት አስፈላጊና የጊዜው መልእክት። This will change your entire vision, your entire purpose, your entire foundation። መሰረታችሁን፣ እይታችሁን እንደገና የሚቃኝ እውነት ነው ዛሬ ማካፈላችሁ። So don't waste your time። አሜን ጨጓራዬን ኩላሊት ፈውስ ብቻ ፈልጋችሁ የመጣችሁ መጨረሻ ላይ ስጸልይ ለእናንተ በዛ ውስጥ ያልፍ ይሆን። አሁን ግን የምነግራችሁ ነገር አይጠቅማችሁ። ስድብ ምናምን ፈልጋችሁ ለመጣችሁም አይጠቅማችሁ። ሃይማኖት ግን ሰለቸኝ፣ የሰው ጩኸት ሰለቸኝ፣ ስጋ ስጋ መሽተት ሰለቸኝ፣ ለውጥ የሌለው ህይወት ሰለቸኝ፣ ፍሬ አለማፍራት ሰለቸኝ። እግዚአብሔርን ይዤ በእግዚአብሔር አልረካውም። እግዚአብሔርን እያገለገልኩ በእግዚአብሔር ደስተኛ አይደለሁም። መጽሐፍ ቅዱስ እያነበብኩ እያስነበብኩ ፓስተር ሆኜ ወንጌል I'm not satisfied. I want to satisfy in God። በእግዚአብሔር መርካት እፈልጋለሁ። በእግዚአብሔር ማረፍ እፈልጋለሁ። በእግዚአብሔር የሆነ እውነተኛ ለውጥ እፈልጋለሁ ለምትሉ ሰዎች ይህ መልእክት የሃይማኖትን ካባ አውልቆ ይጥልላችኋል። እውነተኛን transformation፣ እውነተኛን satisfaction፣ እውነተኛን ስር መሰረታችሁን ቀይሮ ይተክላችኋል። የተከለኝ devil unresistible ለ devil ያደረገኝ እውነት ይሄ ነው። እውነት ሰይጣን ይሄ እውነት ከገባኝ በኋላ no matter what በየትኛው መንገድ ይምጣ በህይወቴ ground ማግኘት አልቻለም። ሰይጣን በየትኛውም ህይወታችሁ መስመር ውስጥ ይምጣ ይሄ እውነት ከገባችሁ በእናንተ ላይ ሊሰለጥን አይችልም። Never። ሰው በሉ፣ ሰይጣን በሉ፣ ኑሮ በሉ፣ ምንም ነገር የማይነቀንቀው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። Unless you found your foundation on this real truth, you will never be changed. You will never be established. 20 ዓመት 30 ዓመት ሃይማኖትን ስትሰብክ፣ ምናልባትም የጸጋ ስጦታ ሲሰራብህ፣ ምናልባትም ስተነብይ አጋንንት ስታስወጣ፣ ምናልባትም mega church ሁሉ እየመራህ ልትኖር ትችላለህ። ግን በእግዚአብሔር አትረካም። በእግዚአብሔር አትደሰትም። በእግዚአብሔር አታርፍም። በእግዚአብሔር መኖር አትጀምርም። ይሄ እውነት ነው በእግዚአብሔር መኖር የሚያስጀምር፣ በእግዚአብሔር ላይ የሚያሳርፍ፣ በእግዚአብሔር ደስ የምትሰኝበት እውነት ዛሬ የማስተምር እውነት ነው። Unless you get this truth መቼም አይን አይበራም። ሰይጣን ዛሬ ብታባረው ነገ እየመጣ ያስለቅሳል። ጥሩ ሃይማኖተኛ ሆነ ዘመን ልጨርስ ይችላል፣ ግን never you will never satisfy God in God። በእግዚአብሔር አትረካም። ስለዚህ ወደዚህ እውነት ሳስገባችሁ ለምን ተነስቼ እንደማስተምራችሁ ልነግራችሁ። ጌታ ኢየሱስ እዚህ ዮሐንስ ወንጌል ምዕራፍ 5 ቁጥር 41 እስከ 12 ለምንድን ነው ይሄንን ያላቸው? በደንብ ስሙ። Why? እነዚህን ፈሪሳውያኖችን ተመለከታቸው፣ አስተምሮታቸውን ተመለከተ። እነሱ ተጣመው ከነሱ ሁለት እጥፍ የተጣመሙ ሰዎች ያፈራል። ተመልከቱ፣ ሰው መጽሐፍ ቅዱስ ይዞት መጣመም ይችላል። በደንብ ስሙኝ። እውነትን ካላወቃችሁ መጽሐፍ ቅዱስ ይዛችሁ መጽሐፍ ቅዱስ እየሰበካችሁ መጽሐፍ ቅዱስ እየተሰበካችሁ እግዚአብሔር ጋር ያላችሁ እየመሰላችሁ እግዚአብሔርን የገለጣችሁ እየመሰላችሁ ለእግዚአብሔር የቀናችሁ እየመሰላችሁ እግዚአብሔርን ደስ ያሰኛችሁ እየመሰላችሁ እግዚአብሔር ልትበድሉ ትችላላችሁ። ከእግዚአብሔር ጋር የተቃራኒ ልትሄዱ ትችላላችሁ። እግዚአብሔር የማያውቀውን አገልግሎት አገልግላችሁ ልትሞቱ ትችላላችሁ። Trust me. That's what happened በፈሪሳውያን ህይወት ውስጥ። በፈሪሳውያን አገልግሎታቸው የእግዚአብሔር ልብ አልነበረም። የእግዚአብሔር ሐሳብ ጋር አብረው መጓዝ አልቻሉም። የሚገርማቸው there is no transformation። የሚያሳዝነው ደግሞ ውጫዊ ስርዓትና አለባበስ ድርጊቶች እንጂ እውነተኛ ውስጣቸውን ሲመረምረው እንደዚህ አላቸው፣ በውስጣችሁ የእግዚአብሔር ፍቅር የለም። Wow! ሰው ለካ የእግዚአብሔር ፍቅር ሳይገባው ማገልገል ይችላል። ሰው ለካ የእግዚአብሔር ፍቅር ሳይገባው ፓስተር፣ ሐዋርያ፣ ነቢይ፣ ወንጌላዊ ሊሆን ይችላል።
ሰው ለካ የእግዚአብሔር ፍቅር ሳይገባው ወገኖቼ ቤተ ክርስቲያን ውስጥ ኖሮ ሊያልፍ ይችላል። That is the worst danger። ወገኖቼ በዓለም ውስጥ ያሉ completely ስላላወቁት ነው። ግን ቤት ውስጥ ሆናችሁ መጽሐፍ ቅዱስ ይዛችሁ መድረክ ላይ ቆማችሁ እየሰበካችሁ እየተሰበካችሁ ጌታ ቤት 30 ዓመት፣ 20 ዓመት፣ 15 ዓመት እየኖራችሁ ግን እግዚአብሔርን አለማወቅ ይሄ ከዚህ ያለፈ መበደል የለም። ከዚህ ያለፈ ክስረት የለም። ከዚህ ያለፈ በእውነት ልብ የሚሰብር ነገር ሰው እግዚአብሔርን እየሰበከ በእግዚአብሔር ካልረካ፣ እግዚአብሔርን እያስተማረ በእግዚአብሔር ካልተደሰተ፣ እግዚአብሔርን እየተነበየ በእግዚአብሔር ስም አጋንንት እያስወጣ፣ በእግዚአብሔር ስም church እየሰራ፣ በእግዚአብሔር ስም ህፃናት እየረዳ፣ orphanage እየከፈተ ያሳዝናል። አዛውንት ጧሪ አጡ እየረዳ፣ ብዙ ሺህ ብሮች ብዙ ሚሊዮኖች ለሰው እየሰጠ ሊከስር ይችላል። እሱ ላይረካ ይችላል። እሱ ላያርፍ ይችላል። እሱ ላይደሰት፣ እሱ ከእግዚአብሔር ጋር ላይገናኝ ይችላል። Unless he understand, he get the revelation of the love of Christ። ዘግይታችሁ ለገባችሁ ሰዎች ምን እያስተማርኩ እንደሆነ አሁን ስለምነግር ይገባችኋል። ዮሐንስ 5 ከ41 እስከ 42። በዚህ ስፍራ ጌታ ኢየሱስ እንደዚያ ያልተለወጣችሁት የአባቴ ፍቅር በእናንተ ስለሌለ፣ ያላደጋችሁት የአባቴ ፍቅር በእናንተ ስለሌለ። በደንብ ስሙኝ። እግዚአብሔርን ስለማትወዱት ነው እያላቸው አይደለም። በደንብ ስሙኝ። አሁን ኢየሱስ እያወራ ያለው እግዚአብሔር የሚገኝበት መንገድ ይሄ ነው። የእግዚአብሔራዊ እውነተኛ መገለጥ ይሄ ነው። የእግዚአብሔር የሚሰራበት መንገድ ይሄ ነው። የእግዚአብሔር መልክ ይሄ ነው። የእግዚአብሔር ባህሪ ይሄ ነው። የእግዚአብሔር እውቀት ይሄ ነው እያላቸው ነው ጌታ ኢየሱስ ያለው። እናንተ ጥቅስ ነው የምታውቁት፣ እግዚአብሔርን አታውቁም። ለምን? እግዚአብሔር ማን ነው ሲባል እግዚአብሔር ራሱ ፍቅር ነው። እነዚህ ሰዎች እግዚአብሔርን የሚያውቁ መስሏቸዋል። ይሰብኩታል፣ ይዘምሩታል፣ ይተነብዩታል፣ ለሌሎችም ያስተምሩታል። ግን እግዚአብሔርን አያውቁም። ምናልባትም ደግሞ ቢያውቁ የሚያውቁት በ Old Testament በ under law knowledge ነው፣ በሕግ እውቀት ውስጥ ነው። ምናልባትም የሚያውቁት እግዚአብሔር የሰው ልጅ ሲያጠፋ ጉድጓድ ቆፍሮ የሚቀብር እንደ ቆሬ ልጆች፣ በደንብ ስሙ፣ እንደ ቆሬ ልጆች ጉድጓድ ቆፍሮ መሬት እየተሰነጠቀች የሚያስውጥ እግዚአብሔር፣ ምናልባትም ቢያውቁት የሚያውቁት እግዚአብሔር ፍልስጤማውያንን እንደ ጠላቶቹ እስራኤላውያንን እንደ ወዳጆቹ ብቻ የሚያውቅ እግዚአብሔር፣ ለሰው ልጆች ሁሉ እኩል ፍቅር ያለው እግዚአብሔር ሳይሆን የሰው ልጆች መካከል አድሎ የሚያደርግ፣ የሰው ልጆች መካከል ልዩነትን የሚያደርግ፣ አረቦችን የሚጠላ እስራኤላውያንን የሚወድ እግዚአብሔር ነው እነሱ ጭንቅላት ውስጥ ያለው። They don't understand the ultimate heart and plan of God. የእግዚአብሔርን የዘላለም ሐሳብ፣ የዘላለም ምክር፣ የዘላለም ምስጢር አልገባቸውም። የሚያውቁት እግዚአብሔር የሚያዳላ እግዚአብሔር፣ እሳት የሆነ እግዚአብሔር፣ ፈራጅ የሆነ እግዚአብሔር፣ የሚቀጣ እግዚአብሔር፣ እጅ በእጅ እየጠበቀ የሚመታ፣ እጅ የሚቆርጥ፣ ዓይን የሚያወጣ፣ እሳት የሚያወርድ፣ ጉድጓድ ውስጥ የሚከት፣ የሆነ ቡድን የሚጨርስ፣ የሆነ ቡድን የሚታደግ፣ የሆኑ አማሌቃውያንን አንገት አንገት የሚቆርጥ፣ እስራኤላውያንን ቢበድሉትም እንኳ ቢያሳዝኑትም እንኳ ይቅር እያለ፣ you see what kind of God they know? ምን አይነት እግዚአብሔር እንደሆነ ጭንቅላታቸው ውስጥ ያለው ትንሽ እውቀቱን ልስጣችሁ ብዬ ነው። ምናልባት ቢያውቁት የሚያውቁት እግዚአብሔር ይሄ ነው። 10 ትእዛዝ ሰጥቻችኋለሁ። ይሄን 10 ትእዛዝ ካልጠበቃችሁ ትጠፋላችሁ። ይሄን 10 ትእዛዝ ከጠበቃችሁ ገነት ትገባ። That's why ያ ሰውዬ መጥቶ ትእዛዛትን ሁሉ ጠብቄያለሁ፣ እግዚአብሔር ያለውን he was full of pride። በእግዚአብሔር በሙሉ ትዕቢትና ኩራት መጥቶ ጌታ ሆይ አለ፣ የእግዚአብሔር መንግስት ምን ልወርስ ምን ላድርግ? እግዚአብሔርን ደስ ለማሰኘት ምን ላድርግ? በእግዚአብሔር ፊት ተቀባይነት ለማግኘት ምን ላድርግ ሲለው he knows attitude ኡን ያውቃል ኢየሱስ ለምን ለማለት እንደፈለገ። ሂድና ትእዛዙን ጠብቃ ሲለው yes ከልጅነቴ ጀምሮ አስርቷንም ትእዛዝ ጠብቄያለሁ አለው። ኢየሱስ እንደዚህ አለው። He knows ልቡን ያውቃል። ሂድና ያለክን ሽጥና ተከተለኝ ሲል ይላል መጽሐፍ ቅዱስ። ያን ጊዜም ይላል ልቡ አዝኖ ፊቱ ጠቁሮ ተመልሶ ይላል። You see that kind of perfection they know.
ፍጽምናን የሚያውቁት እስከ 10 ትእዛዝ፣ የባልንጀራ አትመኝ፣ እንዲህ አትመኝ። They never never see የእግዚአብሔርን ultimate plan፣ የእግዚአብሔርን ባህሪ፣ የእግዚአብሔርን እውነተኛ እውቀት አላገኙትም። እነሱ የሚጫወቱት በአስርቱ ትእዛዛት ሕግ ውስጥ፣ እነሱ የሚያውቁት እግዚአብሔርን በአንድ መልኩ ብቻ የሆነ እግዚአብሔር፣ እነሱ የሚያውቁት በሰው performance ላይ፣ በሰው ማንነት ላይ የተመሰረተ እንጂ በራሱ ማንነት ላይ የተመሰረተ እግዚአብሔር አያውቁ። ምናልባትም እግዚአብሔርን የሚያውቁት ከሌሎች ጣዖታት የተለየ አምላክ፣ you see፣ ከሌሎች ጣዖታት የተለየ አምላክ፣ የሆነ ቡድን ያለው አምላክ፣ እስራኤል የተባለ፣ አይሁድ የተባለ የሚያውቁት እግዚአብሔር ከዚህ አንጻር እና የመሳሰሉትም። ስለዚህ ላስተምር ስላልሆነ አይናችሁን ክፈቱ። ይህን የምናገረው በዚያ ዘመን ስለነበሩ ፈሪሳውያን አይደለም። በዚህ ዘመን ስላላችሁ ስለ እናንተ አይነት፣ ስለ አንቺ አይነት፣ ስለ አንተ አይነት፣ ስለ እኔ አይነት ፈሪሳውያን ነው ዛሬ ማወራው። ኢየሱስ መጣና የሚገርማችሁ አሕዛቦች አላስቸገሩትም። አመንዝሮችና ቀራጮች አላስቸገሩትም። ሴተኛ አዳሪዎች አላስቸገሩትም። ጉቦ የሚበሉ ሰዎች ኢየሱስን አላስቸገሩትም። ግፈኛ ሰዎች ኢየሱስ ክርስቶስ ተበሳጭቶባቸው አይቼ አላቅም። ሂዱ መጽሐፍ ቅዱስን አንብቡ። ኢየሱስ ክርስቶስ እስቲ በሚያመነዝሩ ተበሳጭቶ አያውቅም። ጉቦ በሚቀበሉ እንኳ ሲበሳጭ only Jesus ስሜቱን እንኳ መቆጣጠር የማይችልበት ቦታ ቢኖር ፈሪሳውያንን ሲያይ ነው። Because they destroy the image of God. They didn't get the heart of God. የእግዚአብሔርን ስዕል በሰው ውስጥ የሚያበላሹ፣ የእግዚአብሔርን መልክ፣ የእግዚአብሔርን ልብ፣ የእግዚአብሔርን ውስጥ ያላገኙ፣ ግን እግዚአብሔርን እየሰበኩ የሚኖሩ። የሚገርማችሁ ግን ያ አይደለም። እግዚአብሔር ልገለጥላችሁ ቢላቸው እንኳ ከዚህ ውጭ ልናውቅ አንፈልግም፣ ከዚህ ውጭ ልንረዳ አንፈልግ። ወገኖች ስሙኝ፣ እግዚአብሔር ባለማወቃችሁ አይፈርድባችሁም። ለማወቅ ግን ባለመፈለጋችሁ ይፈረድባችኋል። ደግማ እግዚአብሔር ባለመለወጣችሁ አይቀጣችሁም፣ ግን ሊለውጣችሁ የሚያመጣቸውን እውነቶችና መገለጦች ጸጋ reject በማድረጋችሁ you will pay the price። ደግሜ እነግራችሁ፣ እግዚአብሔር በዝሙት በመስራታችሁ አይቀጣችሁም። በደንብ ስሙ። እግዚአብሔር መጠጥ በመጠጣት አይደለም የሚቀጣ። ከዝሙት ህይወት ይልቅ፣ ከመጠጡ ይልቅ፣ ከሲጋራው ይልቅ ለአንተ የበዛውን የእግዚአብሔርን ፍቅር reject ስታረግ፣ የእግዚአብሔርን ጸጋ reject ስታረግ፣ ከእግዚአብሔር ይልቅ በራስ performance፣ በራስ maturity፣ በራስ experience፣ በራስ እውቀት ለመኖር ስትጥር እግዚአብሔር resist አያደርግም። Immediately አናትህን ነው የሚተረትር። ለምን? ይሄ ሁሉ ያንተ አካሄድ የመስቀሉን ስራ ባዶ ስለሚያደርግ፣ ይህ ሁሉ ያንተ አካሄድ አንተንም እንደማይጠቅም ስለሚያውቅ፣ ይሄ ሁሉ ያንተ አካሄድ የእግዚአብሔርን አቅም፣ የእግዚአብሔርን ባህሪ፣ የእግዚአብሔርን እግዚአብሔርነት deny ስለሚያደርግ። I'm telling you deep revelation. Open your eyes. Open your eyes. Open your eyes. Today is your day of change. ዛሬ የስር ነቀል ለውጥ ቀን ነው። ዛሬ እግዚአብሔር ዓይንሽን የሚከፍትበት ቀን ነው። ዛሬ እግዚአብሔር መሰረታችሁን የሚቀይርበት ቀን። በደንብ ስሙ። እግዚአብሔር መች resist እንደሚያደርጋችሁ ልንገራችሁ፣ በኋላ እመጣለሁ። When you feel proud, proud ማድረግ ስትጀምሩ እግዚአብሔር immediately ይቃወማችኋል። Proud ማለት ወይንም ትዕቢት ማለት ምን ታውቃላችሁ? እግዚአብሔር ሆይ ያንተ ጸጋ አያስፈልገኝም። I can be whatever you want me to be. እንድሆን የምትፈልገውን ሁሉ በራሴ መሆን እችላለሁ። አልበላም፣ አልጠጣም፣ አልቀምስም፣ አልዋሽም እንዲህ በማለት። ሁለተኛ እግዚአብሔርን በራሴ ላስደስት ብላችሁ ስትጠሩ እግዚአብሔር አይታገሳችሁ። እግዚአብሔር ፍጹም ሰዎችን አያውቅም፣ ፍጹምነትንም ከአንተ አይጠብቅም። እግዚአብሔር የሚያውቀው ኃጢአተኛነትን ነው። እግዚአብሔር የሚያውቀውም ደግሞ ኃጢአተኛነትን ሊያነጻህ፣ ሊቀድስህ፣ ከዚያ ማንነት ሊያወጣ ብቸኛው መፍትሄ እሱ ብቻ እንደሆነ እንድታውቅ። God, he want you to notice. ወገኖች ስሙኝ፣ እግዚአብሔር ከ lesbianism በላይ፣ ከ gay ዎች በላይ፣ በደንብ ስሙኝ፣ እግዚአብሔር ከሴተኛ አዳሪዎች በላይ፣ እግዚአብሔር ከጫታሞች በላይ በማን እንደሚናደድ ልንገራችሁ። በሃይማኖተኞች ነው የሚናደደው። የእግዚአብሔርን ጸጋ በሚገፉ፣ የእግዚአብሔርን ፍቅር፣ እግዚአብሔር ፍቅር ነው እያሉ እየሰበኩ በእግዚአብሔር ፍቅር ውስጥ enjoy በማያደርጉ፣ በእግዚአብሔር ፍቅር celebrate በማያደርጉ፣ በእግዚአብሔር ፍቅር የእግዚአብሔርን ፍቅር እየሰበኩ በማይጠቀሙ ሰዎች እግዚአብሔር ከላይ ሆኖ እንደ በቦክስ ልበላቸው ሊል ሁሉ ይችላል። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አላቸው ፈሪሳውያንን? እስከ ዛሬ አየኋችሁ፣ ተመለከትኳችኋል። ለምን እንዳልተለወጣችሁ ልንገራችሁ። አዎ፣ የእግዚአብሔር ፍቅር ውስጣችሁ የለም። በአጭር ቃል ምን እያለ ነው? እግዚአብሔር አትወዱትም እያለ አይደለም። He's never say፣ መቼም እግዚአብሔር አትወዱኝም ብሎ ሰብኮ ማያውቅም፣ ለወደፊትም አይሰብካችሁ። በደንብ ስሙ። እግዚአብሔር መቼም አትወጅኝም፣ አትወደኝም፣ አትወደኝም ብሏችሁ አያውቅም። እንደሱ አይላችሁ። የእግዚአብሔር ትልቁ ጥያቄ ምን ታውቃላችሁ? እንደወደድኩ ታውቃለህ ወይ? እንደምወድሽ ታውቂያለሽ ወይ? ምን ያህል ለአንቺ ያለኝ ፍቅር ከፍተኛ ጥልቀት ያለው፣ ከፍ ያለ ጥልቀት ያለው፣ ስፋት ያለው፣ do you know this how much I love you? That's all about። በደንብ ስሙኝ። የኢየሱስ ክርስቶስ ምት ስብከት፣ ትምህርት፣ የመጨረሻው ጸሎት ሊሄድ ሲሉ የጸለየው፣ ጌታ ሆይ፣ እኔን በወደድክበት መውደድ ልክ እንደወደድካቸው እንዲገባቸው አይናቸውን ክፈታል፣ እንዲያውቁ አድርጋቸው። That's the point። ለምን እግዚአብሔር ኢየሱስ ክርስቶስን እንደወደደ እንደተወደድክ ካልገባ መቼም ቢሆን እግዚአብሔርን እንደ ጠንቋይ፣ እንደ ቃልቻ፣ ቀሳፊ፣ እሳት አውራጅ፣ ቆራጭ፣ ገዳይ፣ ካንተ demand የሚያደርግ፣ ካንተ expect የሚያደርግ፣ አንተ የሆነ ነገር ስታደርግ ደስ የሚለው፣ የሆነ ነገር ሳታደርግ የሚናደድ፣ እግዚአብሔርን ከጣዖታት፣ ከግብፅ ጣዖታት ወይንም ከኢትዮጵያ ጣዖታት ወይንም ከሆኑ ጣዖታት መሃል አንድ ቁጭ አድርገህ እግዚአብሔር በአንተ action፣ በአንተ ኑሮ፣ በአንተ ተግባር move የሚሆን እግዚአብሔር አድርገህ ስለምታስብ completely እግዚአብሔር አይገባም። ሌላ ጣዖት የሆነ እግዚአብሔር ነው የሚገባ። እግዚአብሔር ከጣዖታት የሚለየው አንድና አንድ ባህሪው እግዚአብሔር ፍቅር ነው የሚለው ባህሪው። የትኛውም ጣዖት ፍቅር አይደለም። የትኛውም። የሚገርማችሁ እኔ በመጽሐፍ ቅዱስ ውስጥ ከሚገርመኝ ሁለት ባህሪዎች ልንገራችሁ። የእግዚአብሔር ቅድስናና የእግዚአብሔር ፍቅር። የትኛውም አማልክት ጋር አታገኙትም እነዚህም ባህሪ። ዛሬ ስለ ፍቅሩ እያወራሁ ስለሆነ በደንብ ስሙ። እግዚአብሔር ልጅ ኢየሱስ ፈሪሳውያኖች ላይ ለምን ተናደደ? ለምንድን ነው ያልተለወጣችሁት? አለ። ያልተለወጣችሁት እግዚአብሔር እንደሚወዳችሁ አታውቁ። እየሰበኩ በ guilty conscience፣ በመከሰስ መንፈስ ነው የሚዘምሩት። በመከሰስ መንፈስ ነው የሚተነብዩት። Even በእግዚአብሔር ዙፋን ፊት ማለዳ ተነስተው ሲንበረከኩ አባታቸው ጋር፣ ወዳጃቸው ጋር፣ ፍቅረኛቸው ጋር፣ የልብ የሆነ ጌታ ጋር፣ በእነሱ ባህሪና ተግባር ስራ ላይ ያልተመሰረተ አምላክ ጋር እንደሚቀርቡ አያስቡ። የሚያስቡት ዱላ ይዞ የሚጠብቅ፣ እናንተ ዱርዬዎች መጣችሁ አይደለ፣ የትም የትም ዞራችሁ ምናምን ብሎ እንደዚህ የሚጠብቅ። እነሱ የሚያውቁት እግዚአብሔር ኢትዮጵያዊ አባት የሆነ እግዚአብሔር ነው። እነሱ የሚያውቁት እግዚአብሔር ወገኖቼ fellowship የሚያደርግ እግዚአብሔር አይደለም። እነሱ የሚያውቁት እግዚአብሔር በሰው demand፣ በሰው ላይ፣ በሰው action ላይ፣ በሰው character ላይ፣ በሰው ንግግር ላይ፣ በሰው እውቀት ላይ ተመስርቶ move የሚያደርግ እግዚአብሔር ነው። Let me tell you፣ እግዚአብሔር ከአንተ ምንም ጠብቆ አያውቅም፣ ለወደፊትም አይጠብቅም። ቁርጥን እወቅ። ወደ ዮሐንስ 17 ቁጥር 22 እስከ 23 ልውሰዳችሁ። ኢየሱስ ክርስቶስ እንደዚህ አላቸው። My people አላቸው። ደቀ መዛሙርቱን ሰብስቦ እንደዚህ አላቸው። የመጀመሪያ ይህን እወቁ፣ እግዚአብሔር ይወዳችኋል አላቸው። ቁጥር 22 እስከ 23 God he loves you አላቸው። ዛሬ ምስራች አለኝ። My sister, no matter what, God loves you። በምንም አይነት ሁኔታ ውስጥ ኑሪ፣ እግዚአብሔር ዛሬም ይወድሻል። ወይ ዛሬ የሚወጡ የአጋንንት ብዛት ታዩ። ማጃጋዳጋዳጋዳ ዛሬ የሚቀጠቀጡ አዳልሞቴዎች፣ ወሰንጋሌዎች፣ ጠቋሬ፣ ሉሲፈር ዘንዶ ዛሬ ወገቡ ይቆረጣል። Let me tell you፣ ዛሬ በኢየሱስ ክርስቶስ ስም በእናንተ ሕይወት ላይ ይህንን ቃል ከሰማችሁ ሰዓት ጀምሮ የማትናወጡበት መሰረት ላይ establish ያደርጋችኋል። የእግዚአብሔር ፍቅር ወደ እናንተ ነው። እግዚአብሔር ይወዳችኋል። በምንም አይነት ሁኔታ ውስጥ ሁን my brother, he loves you። እግዚአብሔር ይወዳል ወንድም። አንደኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 22 ለምን አላቸው? እግዚአብሔር ይወዳችኋል አላቸው። ሁለተኛ የሚወዳችሁ የመውደዱ ልክ አላቸው። የምጽፉ ሰዎች ጻፉ። እኔን ኢየሱስ ክርስቶስን በሚወድበት የመውደድ ልክ ነው። My God, my God። እግዚአብሔር ይሄን መገለጥ ለሕዝብህ እንድታበራ ጸልያለሁ።
ከጥቅስ ያለፈ ምስጢር ይግባቸው ወገኖቼ። የሚገርም እኮ ነው። ኢየሱስን ተመልከቱት። አሁን እዚህ ጋር this is Jesus, this is you። ይሄንን እንደ እግዚአብሔር ውሰዱ፣ እኔን ይሄን ኢየሱስ አድርጉ፣ ይሄንን እናንተ አድርጉ፣ እኔና እናንተ። እግዚአብሔር ምን አለ? ኢየሱስንም እናንተንም እኩል ወዳችኋለሁ። አራት ነጥብ። ተመልከቱ። ኢየሱስን 100% ወዳለሁ፣ እናንተንም 100% ወዳችኋለሁ። ለኢየሱስ ክርስቶስ 90% ሰጥቼ ለእናንተ 80 አልሰጣችሁም። I love you with the same love, with the same value. I value ኢየሱስን value ባደረግኩበት the same value I value your life። ይህን እኮ ነው እያለ ያለው። ይሰማችኋል። ኢየሱስን በሰጠሁት ክብር ልክ፣ ለኢየሱስ በሰጠሁት ፍቅር ልክ፣ ለኢየሱስ ባለኝ ቦታ ልክ፣ ለኢየሱስ ባለኝ ጽድቅና ቅድስና ልክ I make you like that። አንተንም በዚያ ልክ ነው ክብር የሰጠው፣ በዚያ ልክ ነው ያጸደቅኩ፣ በዚያ ልክ ነው ምወድህ፣ በዚያ ልክ የኢየሱስን ፊት ተቀብዬ ያንተን ፊት reject አላረግ። ኢየሱስ ሲመጣ ወደ ቤቴ ወደ መቅደሴ ሊገባ ኢየሱስ ግባ፣ እነዚህ ዱርዬዎች ከየትም ከየትም ተለቃቅመው መጥተው ውጡ ብዬ በር አልዘጋም። ኢየሱስን በሬን ከፍቼ ሳስገባው እናንተንም በሬን ከፍቼ አስገባቸው። You are loved with that measure of love። እግዚአብሔር ጌታ ኢየሱስ ሶስተኛ ይሄን ያላቸው፣ አንደኛ ወዳችኋለሁ አላቸው። ሁለተኛ ኢየሱስን በወደድኩበት ልክ ወዳችኋል። ሶስተኛ እንድታውቁ የምፈልገው እውቀት ይሄ ነው። ስሙኝ፣ እግዚአብሔር በዚህ ምድር ላይ ከዚህ ውጪ ልታውቁ የሚፈልጋቸው ብዙ ነገሮች አሉ። ግን ከዚህ በላይ እንድታውቁ የሚፈልገው እውቀት የለም። ስለ እምነት ከምታውቁት በላይ፣ ስለ prosperity ከምታውቁት በላይ፣ በደንብ ስሙ። Even ስለ እግዚአብሔር ታማኝነትም ከምታውቁት በላይ፣ በደንብ ስሙ። ስለ እግዚአብሔር ምንም ነገር ከምታውቁት በላይ፣ even እኔ ይቅርታ አድርጉልኝ፣ ስለ እግዚአብሔር ቅድስና እንድታውቁ ይፈልግ ከዚያም እኩል ወይም በላይ እንድታውቁ የሚፈልገው እውቀት የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ። ጳውሎስም ሆነ ጌታ ኢየሱስ የትም ቦታ ላይ የእግዚአብሔርን የቅድስና ልክ ታውቁ ዘንድ የእግዚአብሔር እንኳ ሲሉ አትሰሙም። Always Jesus talk about, always Paul talk about the love of Jesus, to know what kind of love, the love that he has for you. እግዚአብሔር ምን ያክል እንደወደደሽ፣ ምን ያክል እንደወደደ ካላወቅ your life, your Christianity, your everything is zero። ክርስትና የሚባል ወንጌል የለም። ይሄ ካልገባችሁ፣ እግዚአብሔር የሚባል አምላክ አልገባችሁም። የሚወዳችሁ እግዚአብሔር እንዳለ እስካልገባችሁ ድረስ this is not፣ በደንብ ስሙኝ፣ ይሄ የመጀመሪያ ትምህርት አይደለም። እንደውም በዕብራውያን ምዕራፍ 6 ላይ፣ ዕብራውያን 6ን ቤታችሁ እንድታነቡ አበረታታችኋለሁ። Hebrew chapter 6፣ በደንብ ስሙኝ። ዕብራውያን 6 ላይ ሐዋርያ ጳውሎስ እንደዚህ አላቸው ለዕብራውያን ጸሐፊ፣ የዕብራውያን ጸሐፊ ለዕብራውያን ሰዎች እንደዚህ አላቸው፣ ከመጀመሪያው ትምህርት ወጥታችሁ፣ ማያ ካሶቶራ ባሻታ፣ ከመጀመሪያው ትምህርት፣ የእጅ መጫን ትምህርት፣ የጥምቀት ትምህርት፣ የእምነት ትምህርት፣ የደህንነት ትምህርት ወጥታችሁ፣ my God, my God, ወደዚህኛው መገለጥና መረዳት መቼ ነው የምትመጡት? Please፣ ይህ የእጅ መጫን ትምህርት፣ የእምነት ትምህርት፣ የፈውስ ትምህርት፣ የብልጥግና፣ these all are the prime የመጀመሪያ ትምህርት ናቸው። የህፃንነት ትምህርት ናቸው። የልጅነት ትምህርት ናቸው። የእግዚአብሔርን ትልቅ ትምህርት ልንገራችሁ። ትልቅ ትምህርት በእግዚአብሔር ዘንድ በእግዚአብሔርን ፍቅር መረዳት፣ የእግዚአብሔርን ፍቅር ማወቅ፣ የእግዚአብሔርን ፍቅር መገለጥ ማግኘት። እግዚአብሔር መውደድ አይደለም እምልህ፣ እግዚአብሔር ምን ያክል፣ ይሄ በመገለጥ የሚገኝ እንጂ በማንበብ አይገኝም። በመጀመሪያ this is the ultimate and the end revelation። በደንብ ስሙ። አሁን ቶሎ ብዬ ልንገራችሁ። የእግዚአብሔር ፍቅር ትምህርት፣ በደንብ ስሙ። የእግዚአብሔር ፍቅር ትምህርት ሶስት አራት ነገሮች ስለሱ ልንገራችሁ። አንደኛ፣ it is the foundation። ኤፌሶን ምዕራፍ 3 ሲነግራችሁ ሂዱና አንብቡ ከ16 ጀምሮ። የእግዚአብሔር ፍቅር፣ በእግዚአብሔር የመወደድ ፍቅር፣ በእግዚአብሔር የመወደድ revelation ወይንም insight። አንድ ይሄ እውነት በመጀመሪያ የምጽፉ ሰዎች ጻፉ። ሰው መገለጥ ካላገኘ በቀር ሊያውቀው አይችልም። ጻፉልኝ። Unless you get revelation፣ መንፈስ ቅዱስ ካላበራላችሁ የማታውቁት መገለጥ መጽሐፍ ቅዱስ ላይ even ተጽፎ እያለ፣ መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ ተጽፎ ብዙ theologian፣ ብዙ ፓስተሮች፣ ብዙ አስተማሪዎች ሊገባቸው ሊረዱት ያለ መንፈስ ቅዱስ የማይችሉት መገለጥ ሁለት መገለጥ ነው። እሱም የእግዚአብሔር ልጅ የክርስቶስ ኢየሱስ በሰው ውስጥ የመሆን መገለጥና የእግዚአብሔርን ፍቅር የመረዳት መገለጥ አገኙት። እነዚህን ሁለት ነገሮች በቲዮሎጂ አታገኙትም። እነዚህን ነገሮች ብዙ ጥቅስ በማወቅ you need revelation። ለዚህ ነው ጳውሎስ ሚስጥር ተገልጦ I got revelation, I got revelation, I got revelation። ብዙ ክርስቲያን በእግዚአብሔር ቤት 50 ዓመት፣ 30 ዓመት፣ 40 ዓመት ይኖራል፣ ግን ይህንን መገለጥ አያውቀውም። ስለዚህ ህይወቱ አልተቀየረም። ይሄንን መገለጥ ይሄንን መረዳት ይሄን መገለጥ ስላላገኙ መድረክ የነሱ issue ነው፣ አገልግሎት የነሱ issue ነው፣ ገንዘብ የነሱ issue ነው። ህይወታቸው ዘመናቸውን ሙሉ የእግዚአብሔርን ስም እየጠሩ የእግዚአብሔር ቤት ዘበኛ ሆነው ይኖራሉ። እግዚአብሔርን enjoy አያደርጉትም። እግዚአብሔርን celebrate አያደርጉትም። በእግዚአብሔር satisfied አልሆኑም። አንዳንዶቹ satisfaction ኣቸው ሌላ ነገር። ወገኖቼ አገልግሎት satisfaction አይሰጥም። ወገኖቼ ስሙኝ፣ አጋንንት ማስወጣት፣ ትንቢት መተንበይ፣ ፈውስና መገለጥ፣ church ውስጥ ፓስተር፣ ወንጌላዊ፣ ሐዋርያ፣ ነብይ መሆን satisfaction አይሰጥም። The only satisfaction you get when you understand how much you are loved in God. በእግዚአብሔር ምን ያክል እንደተወደድክ ሲገባህ ሳትቃዥ ትተኛለህ። መቼም ቢሆን በእግዚአብሔር ተስፋ አትቆርጥም። መቼም ቢሆን በእግዚአብሔር ትደሰታለህ። መቼም ቢሆን ሰይጣን ይምጣ ይክሰስ፣ ሰው ይክሰስ፣ አንተ ከእግዚአብሔር ጋር አትጣላም። ከእግዚአብሔር ላይ ያለ attitude አይበላሽም። ማጃቱ ካሳታካ ስለ ራስህ ያለ picture፣ ስለ ራስህ ያለ እውቀት፣ ስለ ራስህ ያለ መረዳት ጤናማና የተስተካከለ ይሆናል እግዚአብሔር እንደወደደ ሲገባ። ይሄንን መገለጥ ስለ ፍቅር ነው የምነግርህ። ይሄ በእግዚአብሔር ስለመወደድ እንድታቁም ያስፈልገውን ነገር ሁሉንም ዛሬ አልነገር። አንደኛ በመገለጥ የምታገኙት ሚስጥር ነው። ሁለተኛ ይህ የህይወታችሁ መሰረት፣ ኤፌሶን ምዕራፍ 3ን አንብቡት ከቁጥር 16 እስከ 19። ይህ የክርስትና foundation የናንተ ስርና መሰረት በፍቅር የጸና ይሁን። ብዙ ፓስተሮች፣ ብዙ ሰባኪዎች ይህን ጥቅስ ሲጠቅሱ ሰምቻለሁ። በደንብ ስሙኝ፣ ጆሮ ክፈቱና። ብዙ ሰባኪዎች ይህንን ጥቅስ ይጠቅሱና ወገኖቼ እርስ በርስ ተዋደዱ፣ ይሄ ነው መሰረታችን ምናምን፣ እግዚአብሔርን ውደዱት፣ ይሄ ነው መሰረታችን። ኤፌሶን እየተናገረ ያለው ሰው እንድትወድ ወይንም ደግሞ still እግዚአብሔርን ውደድ እያለ አይደለም። ይሄ አይደለም ያንተ መሰረት። ያንተ መሰረት እግዚአብሔር አንተን እንደወደደ መረዳት። ለምን መሰለ? ሰው ከመውደድ ተነስቶ እግዚአብሔር ወደ መውደድ ስለሚመጣ፣ ሰው መወደዱ ሳይገባ ውደድ ተብሎ ስለተሰበከ በየሶስት ሳምንቱ ንስሐ እናስገባዋለን። በየሶስት ሳምንቱ ወንድሜን እህቴን በደልኩ እያለ ሲያለቃቅስ ታገኛላችሁ። Why? Already የሱ የፍቅር መሰረት አሸዋ ነው፣ ጠማማ ነው፣ ሰውኛ ነው። ወገኖቼ ሰው እግዚአብሔር እንደወደደው ካላወቀ ሰው መውደድ አይችልም። እግዚአብሔርን መውደድ አይችልም። ህይወት የሚጀምረው በእግዚአብሔር መወደድን በመረዳት ነው። ግልጽ ነው። ህይወት የሚጀምረው፣ አምልኮ የሚጀምረው፣ መለወጥ የሚጀምረው፣ መሰጠት የሚጀምረው፣ ማገልገል የሚጀምረው everything ወንድምን ውደድ በማለት አይደለም። እግዚአብሔርን ውደድ በማለት አይደለም። ህይወት የሚጀምረው እግዚአብሔር ምን ያክል እንደወደደ በመገለጥ በማግኘት ነው። እግዚአብሔር ምን ያክል እንዳፈቀረ፣ ምን ያክል ነፍሱን እስኪሰጥ ድረስ ዓለሙን እንደዚሁ ወዷልና። Unless you get this understanding ወገኖቼ፣ ይሄ ወደ ጌታ ለመምጣት የሚነገር ጥቅስ አይደለም። ይሄ የመጽሐፍ ቅዱስ እምብርት ነው። የወንጌል እምብርት ነው። የመስቀሉ እውነት ነው። የትንሣኤ እውነት ነው። የእግዚአብሔር የዘላለም የልቡ ምት ነው። Jesus ዛሬ ይህን ትምህርት አስተምሬ ከሰዓት በኋላ ወደ ጌታ ብሄድ አይቆጨኝም። ስሙኝ፣ ዮሐንስ ኤፌሶን ምዕራፍ 3 እያለ ያለው እሱን correct ማድረግ ፈልጌ ነው። ኤፌሶን ላይ እያለ ያለው ወንድምህን ስለ መውደድ አይደለም። እግዚአብሔርን አንተ እንድትወደው አይደለም እየነገረ ያለው የእግዚአብሔር ፍቅር ወደ አንተ ምን ያክል እንደሆነ በመረዳት መሰረትህን ስራ። አንድ አማኝ፣ አንድ ክርስቲያን፣ አንድ ዳግም የተወለደ ሰው መሰረቱ ይሄ ካልሆነ መሰረቱ አገልግሎት፣ ሰው መውደድ፣ ገንዘብ መርዳት፣ ድሃ ወንድም ድሃ ሙስሊምም ያበላል፣ ፖርኖግራፊ ሰራተኛም ታበላለች። በደንብ ስሙኝ። ማንም መንገደኛ ድሃ ያበላል። Don't tell me that is the ultimate love secret። የእውነተኛ ፍቅር መገለጥ ሰዎችን ውደድና ድሃ ብላ አይደለም። የትክክለኛ የአዲስ ኪዳን የክርስቶስ የፍቅር መገለጥ ክርስቶስ አንተን እንደወደደ መረዳት ነው። ብዙ ሰው ለሰው ለድሃ እያበላ ግን ቤቱ ገብቶ እግዚአብሔር እኔን አትወደኝም፣ ኩላሊቱን ሲያመው ይመጣና እግዚአብሔር አትወደኝም። ሄዶ እኮ ለስንት ድሃ ሲመግብ ኖሯል። ለስንት ችግረኛ እኮ ልብስ ሲሰጥ ውሎ ይመጣና ቤት ይገባና እኔን ራስ ምታት አሞኝ እንዴት አትወደኝም ማለት ነው? ልጄን ገደልክ፣ ሚስቴን ገደልክ፣ አትወድ you see ሰው የእግዚአብሔር ፍቅር ሳይገባው መወደዱ ሳይገባው ሰው ሊወድ ይችላል። መወደዱ ሳይገባ ለድሃ ሊለግስ ይችላል። መወደዱ ሳይገባ ግን ችግሩ ምን መሰለ? የትም አይደርስም። የትም አይደርስም። በእግዚአብሔር አይደሰትም። በእግዚአብሔር አያርፍም። በእግዚአብሔር ሲያጉረመርም፣ እግዚአብሔርን ሲሳደብ፣ የእግዚአብሔርን ዓይን ቢያገኘውና ቢችል፣ ስንቶቻችሁ ብታገኙ እኮ ከእግዚአብሔር ጋር ክርክር አላችሁ። ስንት ጴንጤ ዳግም የተወለደ እግዚአብሔር ላይ ክርክር ቢያገኘው እግዚአብሔርን በዱላ የማይል እስከሚል ድረስ የሚጠብቅ ስንት ጴንጤ አለ። እግዚአብሔርን እንደ ኢዮብ ሊከሰው፣ እንደ ኢዮብ እግዚአብሔርን እንደ ና እንወራረድ፣ ና እንከራከር፣ ስጥ ስትል አልሰጠውም አስራት፣ ና ጸልይ ስትል አልጸለይኩም፣ ስንት ወንድ ለዝሙት ሲጠይቀኝ እምቢ አላልኩም፣ ስንት ሴቶች ለዝሙት ሲመጡ እምቢ አላልኩም፣ ጉቦ ሲመጣ እምቢ አላልኩም። እንዲህ ሲሆን ተመልከቱ፣ የብዙ ክርስቲያኖች mentality እስከዚህ ድረስ የእግዚአብሔርን ፍቅር ሳይሆን የራሳቸውን self righteousness ላይ build ስለሆነ ወገኖቼ ከየትኛው ምዕራፍ ሊያልፍ አይችልም። ሶስት ምዕራፍ፣ አራት ምዕራፍ በምስጋና ልትሄድ ትችላለህ። እያመሰገንክ ግን ዘመን አይቀጥልም። Trust። አንዳንዶቻችሁም በጉቦ ነው የምታመሰግነው። አመስግኑ። ስታመሰግኑ ድብቅ ጦር ይነሳል። አመስግን። ስታመሰግን እግዚአብሔር ሰማይ ከፍታል። ይህ የእግዚአብሔር ፍቅር ስላልገባህ እግዚአብሔርን በጉቦ ነው የምታመሰግነው። አራት ነጥብ። እግዚአብሔርን በጉቦ ነው የምታገለግለው። ኦ አገለግላለሁ። ለምን? አክሊል አለ። እግዚአብሔርን የምታገለግለው በአክሊል ጉቦ ነው። አየህ፣ ሰው እግዚአብሔር ምን ያህል እንደወደደው ካልገባው የጉቦ አገልጋይ ነው የሚሆነው። የጉቦ አመስጋኝ ነው የሚሆነው። የጉቦ በቅድስና የምትኖረው መወደድህ ሲገባ ብቻ ነው። Unless that ዛሬ ትዘሙታለህ፣ ነገ ንስሐ ትገባለህ፣ ከነገ ወዲያ ትዘሙታለህ፣ ከዚያ ንስሐ እግዚአብሔር እንደወደደ ሲገባ ማንቴካ ኤልቫዲያስ። ይህንን ልሳን ተርጉማችሁ ለቤታችሁ ለዘርዘራችሁ ውሰዱት። የካንቶራ ካላዲያሳ ሚልቫ ኤልቫላ ኤልቫላ ኤልቫላዲያ ማጆዳ ካንቶላ ቬላሃ ኤልቫኒዮ ማሴዳ። እግዚአብሔር እንደዚህ ይላቸዋል፣ ልጆቼ ሆይ ዓይናችሁን እከፍታለሁ፣ እነሆ ይላል በእኔ የመወደዳችሁን ምስጢር ከዚህ ምሽት ጀምሮ እገልጥላችኋለሁ። ሬካንቶ ለቬኒና ሜልቫ ላዶስ ራ የብዙዎችን እንባ አብሳለሁ ይላል ጌታ። የብዙዎችን ጥያቄ መልሳለሁ ጌታ። የተንከራተተውን ሕዝብ፣ በምድረ በዳ የሚቅበዘበዘውን ሕዝብ፣ እርካታ ፍለጋ፣ ረፍት ፍለጋ ግራ የገባውን ሕዝብ እግዚአብሔር እንደዚህ ይላል፣ በእኔ ብቻ ወደምታርፍበት፣ በእኔ ብቻ ወደምትረካበት፣ በእኔ ብቻ ወደምትጽናናበት ወደዚያ መሰረትህ እመልሳለሁ ይላል የእስራኤል ቅዱስ እግዚአብሔር። Thank you, Holy Spirit. Oh my God, oh my God። ወገኖች ስሙኝ። አንድ ሰው፣ አንድ ሴት ባሏ እንደሚያፈቅራት ስትገባ፣ ይሄ ዱርዬ ሴት አይደለም ወይም ዱርዬ ወንድ አይደለም፣ እውነተኛ ወንድና ሴት ባሏ ምን ያህል እንደወደዳት ሲገባ በጉቦ እግሯን አትከፍትለትም። በጉቦ አይደለም ቁርስ የምትሰራው። በጉቦ አይደለም ታማኝነቷን ሌላ ወንድ ጋር አለመተኛት። ወገኖች ብዙ ሰው እኮ ከሌላ ወንድ ጋር ወይም ከሌላ ሴት ጋር የማይተኛው እኮ እንዳይያዝ ፈርቶ፣ እንዳየ ሚስቴ ካየችኝ ሰው ስሜ ይጠፋል፣ አይ፣ ብዙ ሰው ስሙ እንዳይጠፋ ነው ማይዘሙተው። መዘሞት ስላልፈለገ አይደለም። የሚስቱ ፍቅር ከሌላ ሰዎች ሴቶች ፍቅር ስለበለጠበት ወይንም የባሏ ፍቅር ከሌላ ወንዶች ፍቅር ስለበለጠባት አይደለም። የማታመነዝረው ብዙዎቻችሁ እግዚአብሔር እንዳይቀስፍህ፣ እግዚአብሔር በረከትህን እንዳይዝብህ የተሰበከው እንደዚህ ነው። ከዘሞት ኃጢአት ከሰራ በረከት ይያዝብሃል፣ ሰላም ይያዝብሃል። እንደዚህ ዳስ ብዙዎቻችሁ የማትዘሙቱት ወገኖች፣ አልጋ ላይ ያልተኛ ብዙ አመንዝራ ህዝብ ነው ያለው እግዚአብሔር ቤት ውስጥ። ብዙዎች አስራትና መባ እንኳ የምትሰጠው እግዚአብሔር ፍቅር ገብቶ ሳይሆን አስራት ሰጥተህ 50 ብር ሰጥተህ 50,000 ብር ለመሰብሰብ ነው። That is not come out from love. ያ ከፍቅር የሆነ አምልኮ አይደለም። ብዙዎች የምታመልኩት እግዚአብሔርን ሂድና እና እግዚአብሔርን ታመልኩታላችሁ፣ እህልና ውሃን ይባርካል የሚል ጥቅስ ነው ፕሮግራም መሪዎች የሚነግሩ። ለምን እንደዚህ አይነት ጉቦ ካላጠጡ አትዘምርም፣ አታመልክም። እንደዚህ አይነት ጉቦ ካልሰጡ ወገኖቼ፣ እግዚአብሔር ፍቅሩ ማርኮ፣ እግዚአብሔር እግዚአብሔርነቱ ማርኮ፣ እግዚአብሔር ምን ያህል እንደወደደ ገብቶ የምታመልከው አምልኮ፣ የምትዘምረው ዝማሬ፣ የምትሰጠው መስጠት፣ የምታገለግለው አገልግሎት ራዳዳዳሻ ወገኖች፣ የምትቀደሰው ቅድስና artificial አይደለም፣ ጊዜያዊ አይደለም፣ ስሜታዊ አይደለም፣ ሁኔታዊ አይደለም። ሰው አየኝ አላየኝ እያልክ መዘሞት ታቆማለህ። ከዚህ በኋላ የምትወደው እግዚአብሔር፣ የሚወድ እግዚአብሔር እንዳለ ስታውቅ የሚወደኝን ባሌን፣ የሚወደኝን አምላኬን፣ የሚወደኝን ጌታዬን ማታካሻታካ ዛሬ በኢየሱስ ስም የእግዚአብሔር ፍቅር ምን ያህል እንደወደደሽ ዓይንሽ ተከፍቶ ይግባሽ። በቃ እኔ የምለምነው ጌታ ነው ይሄን። ብዙ ሰው የሚሰጠው፣ ብዙ ሰው የሚጸልየው፣ ብዙ ሰው የሚያገለግለው፣ ብዙ ሰው የማይዘሙተው ለዚህ ነው። ይሄ ስላልገባ ነው ብዙ ሰው church ተደብቆ፣ አገልጋይ ተደብቆ፣ ጓደኛ ተደብቆ የሚዘሙተው፣ የሚማግጠው፣ የሚያመነዝረው፣ የሚሴስነው because እግዚአብሔርን የሚከተል even ኃጢአት የማትሰሩት እኮ እግዚአብሔርን እያሰባችሁ አይደለም። አብዛኛዎቻችሁ ሰው ካላየ ትሰራ ለምን እግዚአብሔር እንደሚ ሌላው ቀር መቅሰፍት ፈርተን ወገኖቼ፣ ከዚህ በኋላ የእግዚአብሔር ፍቅር ሲገባው ሰው መቅሰፍት ፈርቶ አይደለም አይዋሸው። መቅሰፍት ፈርቶ አይደለም። የተወደደበት መውደድ ሲገባው ሰው ማካታ ያካ አንድ ሴት ባሏ ምን ያህል እንዳፈቀራት ሲገባል ወገኖች፣ በጭንቅላቷ እኮ ነው ቆማ ለዚህ ሰው የምትኖርለት። Do you know this? በጭንቅላት የማትሆንለት ነገር የለም። ባሏ ምን ያህል እንዳፈቀራት የገባት ሴት confidence ሷን ታውቃላችኋል። She's full of confidence። የትኛውም አይነት ሴት ባሏ አካባቢ ቢያንዣብብ she knows ባሏ ከሷ ይልቅ የሚያስተናግደው ሴት እንደሌለ። ኧረ መገለጥ ይግባችሁ። ባሏ ምን ያክል እንዳፈቀራት እንደሚያፈቅራት የገባት ሴት ታውቃላችሁ። ባሏ ለሳምንት ይሁን ለ2 ሳምንት የትም ሀገር ቤት insecurity አይሰማትም። የፈለገ አይነት ቆንጆ ሴቶች ሞዴሊስቶች አጠገቡ ቢያንዣብቡ she knows, she rest, she sleep well፣ በሰላም ትተኛለች፣ ታርፋለች። Confidence ሷ ጢም ነው። She knows ባሏ አፍንጫ አስረዝማ ትምጣ፣ የእንትን ጸጉር አሰርታ ትምጣ፣ ብር ይዛ ትምጣ፣ she knows ባሏ ከየትኛውም ቆንጆ፣ ከየትኛውም ጸጉራም፣ ከየትኛውም ብራም ይልቅ ለእሷ ያለው ፍቅር የሚበልጥ እንደሆነ ስለምታውቅ፣ ምንም ቢመጣ ልቡ እንደማይለወጥ ስለምታውቅ confidence አላት። ሃሌሉያ ወገኖች፣ ጸጉሯን ተስተካክላም የመጣች ቀን፣ ጸጉሯን ሳትስተካከልም ያያት ቀን እንደሚያፈቅራት የገባት ሴት confidence ሷ የተጠበቀ ነው። ተሯሯጧ ተሸፋፍና ወይኔ ባሌ መጣ፣ ወይኔ ሜካፔ ልቀባ፣ የ artificial ጸጉሬ ልክተት ምናምን፣ የ artificial ጥርሴ ልክተት እና ባሌ ጋር ልታይ አትልም። She knows, she knows he loved her, he loved her at all። በእንዳለ እንደሚወዳት ታውቃለች። ከነ ማንነቷ እንደሚወዳት ታውቃለች። ባሏ ጋር ስትመጣ ወገኖች ራሷን ታዝረከርክ እያልኩ አይደለም። ታዝረከርክ መብት ግድ የለውም፣ ስለሱ እያወራሁ አይደለም። አትሳሳት። ያላልኩትን አትበል። እያልኩ ያለሁት ግን confidence ሷ፣ ልቧ ከነ ቧቋ ትምጣ፣ ከነ ሜካፓ ትምጣ፣ ይሄ እንደ ጭቃ ለጥፋችሁ የምትዞሩት ቅባት ምንድነው face ምንድነው የምትሉ ከእሱ ጋር ትምጣ፣ she knows ያለሱም ትምጣ ከሱም ጋር ትምጣ፣ ባሏ እንደሚወዳት የገባት ሴት she knows ባሏ የትም እንደማይሄድ፣ ባሏ እንደሚቀበላት፣ ባሏ ምን ያህል ክብር እንዳላት። You see, ለምን ባሏ already he loved, he's in love with her። ብዙዎች እኮ ሌሊትና ቀን እንቅልፍ የሚያጡት ለዚህ ነው። ብዙ ክርስቲያን እግዚአብሔር ለሱ ያለውን ፍቅር ስላልገባው የሆነ ነገር ያጠፋ ቀን የሚቀስፈው እግዚአብሔር ስለሆነ ጭንቅላት ውስጥ ያለው የሆነ ነገር ያጠፋ ቀን አይጸልይም። የሆነ ነገር ያጠፋ ቀን አያመልክም። የሆነ ነገር ያጠፋ ቀን ይኮነናል። የሆነ ነገር የተሳሳተ ቀን አንገት ጸጉሩን ሲያክ ይኖራል። በዚያው ይወጣል። የሚመለስበት chance የለውም። ሰው በእግዚአብሔር መወደዱ ሲገባው ወጥቶ አይቀርም፣ በፍጥነት ይመለሳል። ወድቆ አይሰነብትም፣ በፍጥነት በእግዚአብሔር ፍቅር አስቦ ይነሳል። በእግዚአብሔር መወደዱ የገባው ሰው እግዚአብሔር ፊት ሲቀርብ በ confidence ይቀርባል። Without shame, without blame። በእግዚአብሔር ፊት ሲቀርብ በድፍረት ይቀርባል። ያለ ኩነኔ ይቀርባል። እያመሰገነ ይቀርባል። በ celebration ይቀርባል። ለምን? ሂድ ከዚህ፣ አንተም ብሎ አገልጋይ፣ አንቺን ብሎ ምዕመን አይለኝም ብላ ስለምታስብ። Why? She know already her God, he loved them unconditionally፣ ያለ ሁኔታ፣ ያለ ቅድመ ሁኔታ። ወገኖች ስሙኝ። ኤፌሶን ምዕራፍ 2 ላይ ቁጥር 5 ላይ እንደዚህ ይላል እግዚአብሔር ቃል፣ እንደዚህ ይላል ቁጥር 5፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። መቼ? ከወደደን ከምን የተነሳ? ከትልቅ ፍቅሩ። Not because of your performance, not because of your goodness, not because of your prayer, not because of your behavior and character. It's all about because of his love. Hallelujah. ከወደደን ከትልቅ፣ ወገኖች ስሙ፣ በበደላችን ኃጢአተኞች ሳለን፣ ሙታን ሳለን፣ የዲያብሎስ ግዛት ውስጥ እያለ መጥቶ ያዳነ ያንተ performance አይደለም፣ ያንተ ጨዋነት፣ ያንተ አለመጠጣት መጠጣት፣ አለመስረቅ መስረቅ አይደለም። ገና መጀመሪያም እንኳ መጥቶ አንተን ሲያድንህ ያዳነ ከፍቅሩ የተነሳ። ይሄ መገለጥ ሲገባ no matter what any condition ስትሆን እግዚአብሔር ፊት ተመልሰህ አባቴ ሆይ ለማለት አትፈራም። ልክ ሉቃስ 15 ላይ እንዳለው ሰው ያ ልጅ ከአባቱ ወጣ፣ በደልን በደለ፣ ጥፋትን አጠፋ። የሚገርመው ግን ወደ አባቱ ለመመለስ hesitate አላደረገም። He knows አባት ነውና የወለደው ልጅ no matter what ሊቀበለው እንደሚችል። ዛሬ መልእክት አለኝ። በተለያየ ሁኔታ ውስጥ ያላችሁ ስሙኝ ወገኖች፣ በኃጢአታችሁ እንድትቀጥሉ አይደለም ይሄን የምነግራችሁ። ይሄን የምነግራችሁ ግን እግዚአብሔር ሊቀበላችሁ በሩ ክፍት እንደሆነ እንድታውቁ ነው። እግዚአብሔር እጆቹ የተዘረጉ እንደሆነ፣ ዛሬም ሊቀበልሽ፣ ዛሬም ሊቀበልህ፣ ዛሬም ና ወደ እቅፌ፣ ና ወደ ቤቴ ሊልህ እግዚአብሔር ልጅ ኢየሱስ እጁ ክፍት ነው። ያ ልጅ እንደዚያ ምንም እንኳ ብበድል፣ ምንም እንኳ ባጠፋ አባቴ አባት ነውና፣ ሃሌሉያ። እኔን የሚወደኝ ከኔ ተግባር ተነስቶ ሳይሆን ከራሱ ፍቅር ተነስቶ። እኔን የሚወደኝ፣ እኔን የሚቀበለኝ because I have his DNA። አባቴ ነው። ዲኤንኤው እኔ ውስጥ አለ፣ ዘሩ እኔ ውስጥ አለ። ሊክደኝ ቢፈልግ ሊክደኝ አይችልም። ለምን? ዘሩ በእኔ ውስጥ አለ። ወገኖቼ መቼም በእግዚአብሔር አትካዱም። ደግሜ እላችኋለሁ፣ መቼም እግዚአብሔር አይክዳችሁም። መቼም አላውቅሽም አይልሽም። መቼም አላውቅህም አይልህም። እንዲህ አይነት የሃይማኖት junk ስብከቶችን አትስሙ። Let me tell you፣ ኃጢአትን እንደው ልበለው፣ ግድ የለኝም ልበለው፣ ዛሬ የሚፈርድ ይፍረድ። ኃጢአትን ሰርተሃልና፣ የሆነ ነገር አድርገሃልና ሁለተኛ እግዚአብሔር አይቀበልም፣ ሁለተኛ ክርስቲያን አይደለም፣ ሁለተኛ አምልኮ፣ በፍጹም ይሄን ወንጌል እንዳትሰሙ። መጽሐፍ ቅዱስ እንደዚህ ያለ ጌታ ኢየሱስ፣ በጎቼ ድምፄን ይሰማሉ፣ አባቴ ለእኔ የሰጠኝን ወደ እኔ ይመጣል፣ ከእጄ ማንም አይወስዳቸውም። You will never, never ever devil snatch you from the hand of God. Trust me። መቼም ቢሆን ሰይጣን ከእግዚአብሔር እጅ አይወስዳችሁም። ሊታገላችሁ ይችላል፣ ሊዋጋችሁ ይችላል። Trust me, have confidence with this truth። ከእጄ ማንም አይነጥቃችሁም። ወገኖች ስሙኝ፣ ኤርሚያስ 2:2 ላይ፣ ኤርሚያስ 31:3 ላይ በዘላለም ፍቅሬ ወድጄሻለሁ። በዘላለም፣ with eternal, with ultimate, with unconditional, no matter what የእግዚአብሔር ፍቅር ለአንቺ አይለወጥም። ኤርሚያስ 33 31 ቁጥር 3፣ ኤርሚያስ ምዕራፍ 2 ቁጥር 2 እንደዚህ በዘላለም ፍቅሬ ወደ አይ ነው። ይህንን መዝሙር አይደለም፣ ይሄ መገለጥ ነው። ይሄ ስብከት አይደለም፣ ይሄ መገለጥ ነው። ይሄንን ብዙ ስብከት፣ ብዙ አስተማሪ፣ ብዙ ክርስቲያን ሊነግሯችሁ አይችሉም። የሚነግሯችሁ ጥቂት ወገኖች እንዳሉ አውቃለሁ። ብትችሉ እነሱን ስሙ። አንድ ጊዜ ወደ ለዚህ ነው እኮ በወንጌል ሕይወትንና አለመጥፋትን ወደኛ መጣ አለ ጢሞቴዎስ ሲናገር። ወንጌል እኮ ወገኖቼ የሰው ዕቃቃ ጨዋታ አይደለም፣ የሃይማኖት game አይደለም። ሰኞ ስምሽን እየጻፈ ማክሰኞ እየሰረዘ፣ ሮብ ዕለት ስምህን እየጻፈ አርብ እየሰረዘ እግዚአብሔር አይጫወትም። No matter what። ወንድሜ ስማኝ፣ relationship እና fellowship የሚለውን ትምህርቴን ገብተህ ስማ። Relationship ህ unconditional ነው። Relationship ህ unconditional ነው። በአንተ ማንነት፣ በአንተ ስራ፣ በአንተ ባህሪ፣ በአንተ እውቀት፣ በአንተ ጨዋነት፣ በአንተ ብልግና ላይ አልተመሰረተም። Relationship ከእግዚአብሔር ጋር የተመሰረተው የአባትነትና የልጅነት ህብረትህ ከአንተ ጋር የተያዘ አይደለም። ኃጢአት ስትሰራ ምን ይሆናል ብትለኝ fellowship ሊበላሽ ይችላል። Maybe you messed up your fellowship። በእግዚአብሔር ፊት ስትቀርብ ያለው ያንን fellowship messed up ታደርገዋል። Let me tell you፣ ንስሐ ስትገባ ግን ያ fellowship ይታደሳል። But your relationship never ever be compromised። የእናንተ ልጅነት የእግዚአብሔር አባትነት no matter what, tell to the devil today, go hell በሉት። Go hell, devil። አንዴ ወደ እጁ አስገብቶኛል። ከእጁ መዳፍ ቀርጫችኋል። ወገኖች፣ የኢየሱስን እጅ እስካልቆረጣችሁ ድረስ፣ የእግዚአብሔርን እጅ እስካልቆረጣችሁ ከእግዚአብሔር እጅ ውስጥ ልትወጡ አትችሉ። No matter, maybe you can go up and down in life. ኢየሱስ ስለዚህ ምንድን ነው ያላችሁ? በደንብ እሱ በጣም ገና የሚገርም እውነቶች ገና አልገባውም። ስሙኝ፣ ምን አላቸው? ቁጥር 5 ከወደደን ከትልቅ ፍቅር ከኔና ከእናንተ መውደድ የተነሳ አለ አላለም። ስለወደዳችሁት አላለም። እሱ ከወደደን ከትልቅ ፍቅር የተነሳ፣ not because you love God, but God he loves you. All about that. ክርስትና መሰረቱ ይሄ ነው። ጳውሎስ ይህንን ያላቸው መሰረታችሁ ፍቅር ላይ የቱ ላይ? ብዙዎቻችሁ መሰረታችሁ ፈውስ ላይ ነው፣ deliverance ላይ ነው። መሰረትህ ሃይማኖት ላይ ነው፣ የሆነ doctrine ላይ፣ የሆነ የ church እቃቃ game ላይ ነው መሰረትህ። ወገኖች፣ የትም church ሂድ፣ የትም church አትሂድ፣ መሰረትህን እዚህ ላይ አድርገው። በእግዚአብሔር መወደድህ ይግባ። ብዙ ሰው church ይሄዳል፣ ግን የእግዚአብሔርን መወደድ በፍቅር አያውቀው። ብዙ ሰው ብዙ church ይሄዳል፣ ፓስተር ነው፣ ወንጌላዊ ነው፣ አስተማሪ ነው፣ ግን እግዚአብሔር እንደሚወደው እርግጠኛ አይደለም። የሚያውቀውም ለተወሰነ ጊዜ በስሜት ደረጃ ነው። ወገኖቼ፣ God, he never loves you with emotional love. He loves you with eternal life, with decision። በአቋም፣ በውሳኔ፣ በእቅድ አስቦ አውጥቶ አውርዶ ገምቶ እግዚአብሔር ወስኖ ነው የወደደ። ለዚህ ከዚህ እውቀቱ፣ ከዚህ ውሳኔው፣ ከዚህ አቋሙ እግዚአብሔርን ሰማይ ዝቅ ምድር ከፍ ቢለው ላንቺ ያለውን ፍቅር የሚቀይር ምንም ነገር የለም። እችን ነገር መናገሬ በጠማማ ለሚተረጉም ጥሩ እንደማይሆን በአቅም ጠማማ እየተጣመምክ መቀጠል ትችላል። ለሚድኑ ሰዎች፣ በእውነት ለሚቀበሉ ሰዎች ግን ልንገራችሁ ወገኖች፣ እግዚአብሔር ሰኞ ስማችሁን ጽፎ ማክሰኞ ስማችሁን አይሰርዝ። Even ወጥተህ ብታጨስ እንኳ እግዚአብሔር በማጨስ ህይወት እንደሚጎዳ ይነግርሃል። በማጨስ ለአጋንንት በር እንደምትከፍት ይነግርሃል። በማጨስ ጤንነት፣ በማጨስ ገንዘብ፣ በማጨስ ከእግዚአብሔር ጋር ያለ fellowship እንደሚበላሽ ይነግርሃል። ዛሬ ወጥተህ ጭሳልና ሲኦል ትገባለህ አይልም። ብዙ ክርስቲያን የእግዚአብሔር ፍቅር የሚያስኖረው ሳይሆን ብዙ ክርስቲያን መቅሰፍት ፈርቶ ቤተ ክርስቲያን የሚሯሯጥ ጴንጤን ያል። ወገኖች ስሙ፣ እውነተኛ መወደዱ የገባው ሰው እንኳን ኃጢአትን ላይ ሊቀልድ፣ እንኳን ኃጢአትን እንደ ውሃ ሊጨልጥ፣ እውነተኛ እግዚአብሔር እንደወደደው የሚገባው ሰው ኃጢአት በደረሰበት አይደርስም። ኃጢአት ባለፈበት አያልፍም። ኃጢአትን ወገኖች መቅሰፍት ፈርቶ አይደለም እምቢ የሚለው፣ እግዚአብሔርን ስለሚወድ፣ የተወደደበት ፍቅር ስላረካው፣ የተወደደበት መውደድ ከእግዚአብሔር ጋር ያለው ፍቅር። ወገኖች፣ ቅድም ነግሬያቸዋለሁ። ሚስቱን በእውነተኛ ፍቅር የሚወድ ወንድ፣ ባሏን በእውነተኛ ፍቅር የምትወድ ሴት ምናልባት messed up ተመልሶ ወደ ሚስቱ ይመጣል። ተመልሶ ወደ ባሉ፣ ልክ እንደዛው ማለት ነው። ምናልባት መወደዳችሁ ሲገባ፣ ምናልባት ሰው for sure መወደዱ የገባው ክርስቲያን ኃጢአት ውስጥ እንኳ ቢገባ በዛ አይቀጥልም። ለምን? የእግዚአብሔር ፍቅር እንዴት አስችሎት? የእግዚአብሔርን ፍቅር ቀምሶ ሰው በዓለም ውስጥ ውሎ ማደር አይችልም። ዛሬ ክርስቲያኑን ሕግ መስበክ አቁም። Preach them the love፣ እግዚአብሔር ምን ያህል እንደወደዳቸው። እግዚአብሔር ይቀስፋል፣ እግዚአብሔር ይወጋል፣ እግዚአብሔር በረከት ይሰጣል ካልተሰሞት አይደለም ወንድሜ፣ የእግዚአብሔር በረከት አይደለም። የእግዚአብሔር ሕይወት ወደ አንተ የመጣው በእግዚአብሔር ፍቅር እንጂ በአንተ performance አይደለም። በረከትም በአንተ performance ወደ አንተ አይመጣም። የእግዚአብሔር ፍቅር ብቻውን ነው በረከትንም ወደ አንተ የሚያመጣው። ይውጣል ደግማ አይደለም blessing፣ አይደለም prophecy፣ አይደለም ምድራዊና ቁሳዊ ነገር። ልንገር፣ የዘላለምን ህይወት ወደ አንተ ያመጣው የእግዚአብሔር performance፣ የኢየሱስ performance፣ የእግዚአብሔር ፍቅር እንጂ ከአንተ ጋር 5 ሳንቲ Connection የለውም። ምንም አድርገህ ህይወት አላገኘህም። ምንም አድርገህ አልተባረክም። ለወደፊትም አትባረክም። Don't tell me 19 ነጥብ። የተባረኩት በክርስቶስ ኢየሱስ በመንፈሳዊ በረከት በሰማያዊ ስፍራ ኤፌሶን 1:3 የተባረኩትን በረከት ቁጥር 4 ላይ ሲገልጥልኝ ምን ይለናል? ኤፌሶን ምዕራፍ 1 ቁጥር 4 ላይ በፊቱ ቅዱሳንና ነውር የሌለብን በምን እንሆን ዘንድ? በፍቅር እንሆን ዘንድ። Only የእግዚአብሔር ፍቅር ነው ልጅ ያደረገ። የእግዚአብሔር ፍቅር ነው የእግዚአብሔር በረከት ተካፋይ ያደረገ። የእግዚአብሔር ፍቅር ነው ያጸደቀ። የእግዚአብሔር ፍቅር ነው acceptance ያስገኘል። የእግዚአብሔር ፍቅር ነው ሰይጣን ቀጥቃጭ ያደረገ። የእግዚአብሔር ፍቅር ነው በእግዚአብሔር መንግስት ፊት እንድትቆም አቅም የሰጠ። Don't tell me 19 ነጥብ ለመባረክ። Get out here. ለመባረክ ያረኩት የለም፣ የማደርገው የለም። ለመባረክም ለመጽደቅም ልጅ ለመሆንም የዘላለም ሕይወት ለማግኘት የእግዚአብሔር መንግስት ለመግባት የተደረገልኝ የእግዚአብሔር ፍቅር ብቻ። Nothing from me, everything from me, nothing. ያደረግሽው የለም፣ ያደረግከው የለም። ኤፌሶን የሚነግረን ይሄ ነው። እግዚአብሔር ሊባርክህ nothing he did, nothing you do. ምንም 5 ሳንቲም ነቁጥ አንተና እኔ ያደረግነው ነገር የለም። ሁሉን ያደረገው አንተና እኔን ወክሎ የናዝሬቱ ኢየሱስ። ኢየሱስ ባደረገው አንተና እኔ ተባረክን። ኢየሱስ ባደረገው አንቺና እኔ የእግዚአብሔር ልጅ ሆንን። ኢየሱስ ባደረገው እኔና አንተ ተቀደስን። ስሙኝ ወገኖች፣ አንድ confidence ልስጣችሁ። በተለያየ ድካም ውስጥ ስትገቡ ተንበርከኩና ንስሐ ግቡ እንጂ ንስሐ ከገባችሁ በኋላ እንዳትከሰሱ። Don't never ever feel condemnation። ተመለስ፣ ንስሐ ግባ፣ fellowship ን አድስ፣ that's it። ከዛ በኋላ ሰይጣን መጥቶ እንደዚህ አድርገህ አሁን ሰይጣንን ልገስጽ ነው ሲል፣ አዎ ሰይጣን ድብና አድርጌ ነው የምገስጽ። ለምን? ሰይጣን አንተን የማስወጣው አንተን የማባረረው በእኔ ስራ አይደለም። Already አይደለም ሰይጣንን የማባረር በእግዚአብሔር ዙፋን ፊት ያቀረበኝ የእግዚአብሔር ጸጋ የእግዚአብሔር ፍቅር ብቻ። ሰይጣንን ለመገሰጽ የተለየ የተለየ ውጣ ውረድ ውስጥ አልገባም። He always under my feet. He is always defeated. ኢየሱስ ጌታ ነው። እግዚአብሔር ፊት ለመቅረብ አትከሰሱ። ለምን? ክርስቶስ ኢየሱስ የሰራው ስራ የጸጋ ውጤት የእግዚአብሔር ፍቅር ነውና ክርስቶስ እግዚአብሔር ፊት የሚያቀርብ። Come with that confidence. የእግዚአብሔር ፍቅር ምን ያክል እንደተወደድክ ሲገባ እግዚአብሔር ፊት እጅ አንስተህ ለመጸለይ። ወገኖች ስሙኝ፣ የሚያሳዝነኝ የሃይማኖትን ውሸት ልንገራችሁ። The religion lie ምን እንደሚላችሁ ታውቃለህ? እንዲህ ካደረክ ነግሬሃለሁ፣ አይሰማህም፣ እንደዚህ አትሆን ይልህና የሚገርም ግን ያው ሰባኪው ጭምር ሲያደርገው አታው። የሚያሳዝነው ይሉሃል ግን አያደርጉትም። ይሉሃል ግን አይኖሩትም። ለምን? መጀመሪያ doctrine ኑ ራሱ wrong ነው። Doctrine ወገኖች ስሙ፣ ህይወት የሚጀምረው መወደድህን በመረዳት ነው። አገልግሎት የሚጀምረው መወደድህን በመረዳት፣ መስጠት መጀመር ያለበት መወደድህን በመረዳት። ኃጢአት ሊያስተው የሚችለው የእግዚአብሔር ፍቅር መገለጥ ስታገኝ፣ መወደድህ ሲገባ፣ የወደደ የእግዚአብሔር ፍቅር ምን እንዳደረገ፣ ምን አይነት ህይወት፣ ምን አይነት ባህሪ፣ ምን አይነት position እንደሰጠ ሲገባ ለኃጢአት አቅም ታጣል። ለዚህ እኮ ነው መጽሐፍ ቅዱስ እንደዚህ ይላል፣ ያዕቆብ 4:4፣ ጻፉ የምጽፉ ሰዎች፣ ዓለምን የሚወድ ሰው የእግዚአብሔር ፍቅር በሱ ውስጥ የለም ይላል። ለካ ብዙ ሰው ዓለምን የሚወደው መወደዱ ስላልገባው። እደግማለሁ። ያዕቆብ ምዕራፍ 4 ቁጥር 4፣ ጻፉት፣ ጻፉት። ይሄ ጥቅስ ዕድሜ ልካችሁን ነው የሚፈውሳችሁ። ጌታ ይወደኛል ብላችሁ ይሄ መሰረትህ ነው። Your foundation እዚህ ላይ ሰይጣንን ለመቃወም foundation፣ በእግዚአብሔር ፊት ለመቅረብ foundation፣ በረከትን ተቀብለህ ለመኖር foundation፣ ከሰዎች ጋር ለመኖር foundation፣ ለማገልገል everything foundation ኑ ይሄ ነው። እግዚአብሔር ወዶኛል። እግዚአብሔር አፍቅሮኛል። የእግዚአብሔር ፍቅር አይለወጥብኝም። የእግዚአብሔር ፍቅር የዘላለም ነው። እግዚአብሔር ኃጢአተኛውን ወዶኛል፣ በደለኛውን ወዶኛል፣ ድካማውን ወዶኛል። ይሄ ነው መሰረት። ከዚህ ውጭ ምንም አይነት foundation የለም። ያዕቆብ 4:4 እንደዚህ ይላል። እስቲ ላንብበው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁም? እንግዲህ የዓለም ወዳጅ ሊሆን የሚወድ ሁሉ የእግዚአብሔር ጠላት ሆኗል። በአጭር ቃል የዓለምን ወዳጅ፣ you see፣ የእግዚአብሔር ፍቅር ከውስጥ ሲጠፋ የመጀመሪያ የሚያደርግ ዓለምን መውደድ ነው የምትጀምረው። የእግዚአብሔር ፍቅር ምን ማለት ነው? እግዚአብሔር ምን ያክል እንደወደደ፣ በእግዚአብሔር ምን ያክል ስፍራ እንደተሰጠ፣ ክብር እንደተሰጠ፣ ተቀባይነት እንዳገኘ ሳታውቅ ስትቀር immediately slide back። ወገኖች ስሙኝ፣ ቤተ ክርስቲያን ውስጥ ስንት በቃ 90% backslider ኦች ነን ጴንጤዎች። በደንብ ሰው backslider የምትለው አንተ ጠጅ ቤት ቀብቶ ጠጅ የሚኮነኩም ነው አደለ? እነግራለሁ። ቤተ ክርስቲያን መድረክ ላይ ቆሞ ስብከት እየሰበከ፣ ትንቢት እየተነበየ፣ መዝሙር እየዘመረ፣ church pastor ነኝ፣ ወንጌላዊ ወንድም ነኝ፣ እህት ነኝ እያለ there is multi million backslider in the church. Why? Because they are not established in the love of God. የእግዚአብሔር ፍቅር ውስጡ የሌለ ሁሉ መጽሐፍ ቅዱስ ዓለምን ይወዳል ነው የሚለው። ዓለምን መውደድ አንተ ጠጅ መጠጣት መስሎሃል ወንድሜ? ዓለምን መውደድ ጠጅ ከመጠጣት ያልፋል። ዓለምን መውደድ በአጭር ቃል በእግዚአብሔር መወደድን አለመረዳት። ከዛ ነው የሚጀምር። አንተ finally የሚያፈሩትን ትንንሽ ፍሬዎች ነው የሚመስል። ዓለምን መውደድ ማለት እግዚአብሔር እንደወደደ መገለጥ ባለማግኘት ስታገለግል still you love. That's why ብዙ ሰው ስብከትን ገንዘብ መሰብሰቢያ፣ ብዙ ሰው competition፣ even በቃ አገልግሎትን competition፣ ገንዘብ መሰብሰቢያ። That's why ሰዎች ለመድረክ ይጣራሉ፣ ሰዎች ሰው ይገላሉ ለመድረክ፣ ለአገልግሎት፣ ለ everything. Why? Because they don't have the love of God. እግዚአብሔር እንደተወደዱ አላወቁ። እኔ ለዚህ ትውልድ ያለኝ መልእክት እግዚአብሔር ንገር ያለኝ ይሄ ነው። እኔ ወንድምህን ውደድ ብዬ አልሰብክም። ይሰብክ የምፈልገው ዛሬ አንተን አመንዝራውን እግዚአብሔር ወዷል። አንቺን ሌባዋን እግዚአብሔር፣ እንደኔ አይነት ክፉ ሰው እግዚአብሔር ወዶኝ። ወንድሜ፣ እግዚአብሔር እንደወደደ ሲገባህ ወንድምህን መውደድ ላንተ ተራ ነው የሚሆነው። ወንድምህን ማክበር ተራ ነው የሚሆነው። ወንድምህን አለመበደል፣ አለማሳዘን ተራ፣ አትወዳደርም ከወንድም። ሰው በእግዚአብሔር መወደዱ ሲገባው አቅም ነው የሚያጣው። በእግዚአብሔር ፊት አቅም፣ የኔነት አቅም ያጣል። የስጋ አቅም ያጣል። ወገኖቼ፣ ራሱን ማክበር። ለዚህ እኮ ነው ምን አላቸው? እናንተ የራሳችሁን ክብር ትፈልጋላችሁ። ስለዚህ የእግዚአብሔር ፍቅር ውስጣችሁ የለም። ሰው የእግዚአብሔር ፍቅር ውስጡ ከሌለ፣ ቅድም የነገርኳችሁ ዮሐንስ 5 ከ41 እስከ 42፣ የእግዚአብሔር ፍቅር ውስጣችሁ የለም። ለምን? You are full of self proud. Proud ውስጡ አለ። ከሰው ክብር ትፈልጋላችሁ፣ ከሰው ዝና ለምን ክባል በእናንተ ውስጥ የእግዚአብሔር ፍቅር የለም። እግዚአብሔር እንደወደደ ስላልገባ፣ እግዚአብሔር ምን ያክል እንዳፈቀረ ስላልገባ ከሰው ፍቅር ትፈልግ፣ ከሰው ክብር ትፈልግ። ወገኖች ስሙኝ፣ ከእግዚአብሔር ፍቅር የገባው ሰው ከሰው ፍቅር ሲፈልግ እንቅልፍ አያጣም። እንትና ወደደኝ፣ እንትና አልወደደኝ፣ እንትና ፈቀረችኝ፣ እንትና አላፈቀረች፣ እንትና ወንበር ሰጠኝ፣ እንትና ወንበር አልሰ፣ that is none of your business. Immediately ከአእምሮሽ ውስጥ ይወጣል። እነ እንትና ጥሩ ተናገሩ ስላንተ፣ ጥሩ አልተናገሩ፣ እንትና ተቀበለሽ አልተቀበለሽ፣ you are full of confidence. Always you walk with confidence. ማናችሁም ውደዱኝ፣ ማናችሁም አትውደዱኝ፣ confidence ኤን ለሰከንድ ከኔ ውስጥ አትወስዱትም። ለምን? እግዚአብሔር እንደወደደኝ ገባኝ። እናንተ ተቀበሉኝ አትቀበሉ I don't care. Why? I know God, he accept me. እናንተ ያውም እናንተ ኃጢአተኞች፣ እናንተ ከኔ ባሰ ስንት ምሰሶ ያለባችሁ፣ ወደዳችሁኝ አልወደዳችሁኝ፣ value ሰጣችሁኝ value አልሰጣችሁኝ፣ አከበራችሁኝ አላከበራችሁ፣ who cares? ለምን? ከእናንተ ይልቅ ቅዱስ የሆነ እና ኃጢአተኛ ሰው ቢንቃችሁ ይደንቃችኋል። ኃጢአተኛ ሰው ባይወዳችሁ ይደንቃችኋል። ቅዱሱ ከወደደሽ፣ ጻድቁ ከወደደሽ፣ ክቡሩ ከወደደሽ፣ ሁሉ በላይ የሆነ ከወደደ፣ why you are looking for, why you run after people recognition? ከሰው recognition ያሰከራቸው ሰዎች፣ የሰው ጎሽታ፣ የሰው like፣ የሰው follower፣ የሰው እንትን ያሰከራቸው ሰዎች እነማን እንደሆነ ልንገራችሁ። እግዚአብሔር እንደተቀበላቸው፣ እግዚአብሔር እንደሚወዳቸው፣ እግዚአብሔር እንዳፈቀራቸው የጠፋባቸው ሰዎች ከሰው ፍቅር ሲፈልጉ ሲኳትኑ ሲጦለወሉና ምድረ በዳ ላይ ይወድቃል። አንድ ቀን ራስን ትጠላለህ፣ አንድ ቀን ራስሽን ትጠያለሽ። ከዚያ በኋላ እድሜ ለማላታይን ትጠጨው ክሎሮክስ ጠጥተሽ ራስሽን ትገየዋለሽ። ለምን? እንትና አይወደኝም፣ ባሌ አይወደኝም፣ ሚስቴ አትወደኝም ትላል። እግዚአብሔር እንደወደደ ሲገባ who cares about ባል መውደድ፣ who cares about ሚስት መውደድ፣ who cares about ሺህ ሰው መከተል፣ who cares? ኢየሱስ ክርስቶስ ለምን በ confidence አገልግሎ እንደጨረሰ ልንገራችሁ። He know ማናችሁም ባትወዱኝ አባቴ ይወደኛል። ማናችሁ ለምን በዛ rejection ውስጥ ያቆመው እውነት ይሄ ነው። ያ ሁሉ ሰው ሲጠላው፣ ያ ሁሉ ሰው ሲገፋው፣ ያ ሁሉ ሰው አንተ ኃጢአተኛ፣ የኃጢአተኞች ወዳጅ፣ የሐሰት አስተማሪ፣ they called him you are wrong teacher። የሚገርማችሁ you are demon, you are demon possessed እያሉ ሲነግሩት ኢየሱስን ያላሉት ነገር አለ? ንገሩ። አንተ አመንዝራ ነህ ብለውታል። ሌላስ አንተ demon possessed አድርገዋል ብለውታል። ሌላስ ኢየሱስ አንተ የ false teaching፣ የስህተት አስተማሪ ወግ አንተ የጠራል የሰው ወገኖች፣ ሰው ሊሰጠው የሚችለውን ዝቅታ ሁሉ ሰጥቶታል። ሰው ሊሰደብ የሚገባውን ስድብ ሰድቦታል። ሰው ሰይጣን አለብህ ከመባል ያለፈ ምን ስድብ አለ? ምን መናቅ አለ? ወገኖች፣ ይሄ ሁሉ እየሰማ ግን ዓላማውን ለምን ፈጽሞ ጨረሰ? ለምን ሩጫውን ቀጠለ? ለምን በሕይወቱ የጀመረውን አገልግሎት ፈጸመ ብትሉ እግዚአብሔር እንደወደደው። አባቴ ይወደኛል። እናንተ ባትወዱኝ አባቴ ይወደኛል። እናንተ ባትቀበሉኝ አባቴ ተቀብሏል። My worry፣ የኔ ትልቁ ጎል እሱ። መሰረቴ በሰው ፍቅር ላይ አይደለም። መሰረቴ በአባቴ ፍቅር ላይ። የአባቴ ፍቅርስ shake አያደርግም። በዘላለም ፍቅር ነው የወደደኝ። በስሜት አይደለም፣ በጊዜ አይደለም፣ በባህሬ ላይ ተመስርቶ አይደለም፣ በእኔ ስነ ምግባር ተመስርቶ አይደለም፣ በእኔ እውቀት ተመስርቶ አይደለም። የጾምኩ ቀን ያልጾምኩ ቀን፣ የተቀደስኩ ቀን ያልተቀደስኩ ቀን፣ የዋሸው ቀን ያልዋሸው ቀን አይደለም። He loved me forever። ለዘላለም ከዘላለም ወዶኛል። No matter what የእግዚአብሔር ፍቅር ለእኔ አይቀየርም። No matter what, let me tell you, God, he loves you forever in Jesus' name. That's it.
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።